ነፍሰ ጡር አትቁረብ የሚል ትምህርት የለንም በእኛ ቤተክርስቲያን። እና አንዳንድ ሰው ምን ይላል? አረ ጽንሱን ሊያወርደው ይችላል ይላል። በጣም እኮ ክደት ነው ይሄ። አንዳንዴ ምዕመናን ልብ ብለን ገጥሞን ከሆነ አንዳንድ ሰዎች የተክሊል ለታ ወይም የማስባን ለታ ቆርበው ከዛ በኋላ የማይቆርቡ ሰዎች አሉ። በጣም አደጋ የሆነ አስተሳሰብ ነው።
በጣም በየቀኑ መቁረብም ትክክል አይደለም። ወደ ድፍረት ነው የሚያመጣው። ይሁዳ እኮ ቆርቧል። የመቁረብ ችግር የለበትም። ይሁዳ የካደው የቆረበ ለታ ነው። የይሁዳ እንዲክድ ያደረገው ስለቆረበ አይደለም።
ሰው ከስጋው ደግሞ በትዳሩ ላይ ከትዳር አጋሩ ጋር አልቆርብም አለ ማለት ከትዳሬ ክርስቶስ ይውጣልኝ አለ ማለት ነው። የመጀመሪያ በጣም ማሰብ ያለብን ጉዳይ ይሄ ነው። ሚስት በገዛ ሰውነቷ ላይ ስልጣን የላትም ይላል። ባልም በገዛ ሰውነቱ ላይ ስልጣን የለውም። ስለሆነ ትዳር ላይ ከገቡ በኋላ ሁለቱ አንድ አካል ሆኗል አይደል የምንለው? ክርስቶስ ፊት ነው የምንቀርበው አይደለ? ካህኑ የክርስቶስ ዓይን ነው። ባልሽ የት አለ ብሎ ክርስቶስ ይጠይቃል። እና አልቆርብም ብሎ የቀረው ባል ካለ ባል የለኝም እያለች እንደሆነ ማሰብ ያስፈልጋል ማለት ነው። ይሄ ማለት አልቆርብም ማለት አትወዳትም ማለት ነው። ምክንያቱም የነፍስ ጉዳይ ነው የቁርባን ጉዳይ ማለት ነው። ክርስቶስ ሙሉ ሕይወትን ተሸክሞ የለ ሙሉ ሕይወታችንን እኮ እኛን ከተሸከመን እኛ ለሆነ ሳምንት የሆነን ሰው ማስጠመቅ እንዴት መሸከም ይከብደናል? ከራሱ የማያውቅ ሰው ወደ ስጋው ደሙ እንዳይቀርብ ቢባል አንደኛ ፍርድ እንዳይሆንበት ነው። ዝግጅት ያስፈልገዋል አይደል? ለራሱ የሆነ ስጋው ደሙ ራሱን የሳተ ሰው በትክክል ንስሐ ላይገባ ይችላል። ሰው ንስሐ ካልገባ ደግሞ ስጋው ደሙን መቀበል አይችልም። ምንም ጥያቄ የለም። ቅዳሴ ጠበል ለማን ነው የሚፈቀደው ሲባል ለሶስት ሰዎች ፍትሐ ነገሥታችን ይፈቅዳል። ዘቢብ ለቆረበ ሰው ብቻ ነው፣ ዘቢብ ለቆራቢያ ምናምን የሚል ትምህርት የለንም። እስካሁን በትምህርት ደረጃ ቤተክርስቲያናችን የለም። ዘቢብ ይዞ ራሱ ቤተ መቅደስ መግባት አይፈቀድም። እሺ መልካም። እንግዲህ በጣም መሰረታዊ ጥያቄ ነው የተነሳው። እንግዲህ በቅድስት ኦርቶዶክሳዊት ቤተክርስቲያን ከሚስጥራተ ቤተክርስቲያን መካከል አንዱ የሆነው ምንድን ነው ሲባል ሚስጥረ ቁርባን ነው። እንግዲህ በቤተክርስቲያናችን ትልቁ ቦታ የምንሰጠው በጣም የሚደንቅ እያንዳንዱ የቤተክርስቲያኒቷ ሚስጥራት መጨረሻቸው፣ አክሊላቸው፣ መጠቅለያቸው ክቡር የሆነው የጌታችን የአምላካችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ነው። እንግዲህ ይሄንን ሀሳብ ለመረዳት ሁለት ነጥቦችን ብቻ እናነሳለን። የመጀመሪያው ምንድን ነው ሲባል ስጋው ደሙ ወይም ይሄ Eucharist ተብሎ የሚነሳው ትምህርት ለአንድ ኦርቶዶክሳዊ ምዕመን ምንድን ነው ሀሳቡ፣ ምንድን ነው ጠቀሜታው ሲባል አንደኛ ህብረታዊ ህልውና ነው። እንግዲህ እንኳን በክርስትና ይቅርና በሰው ልጅ ተፈጥሮ ያለ ነገር ቢኖር ወይም እንዲኖር የሚፈለገው ምንድን ነው ሲባል ህብረታዊ ህልውና ነው። እንግዲህ የሰው ልጅ ከፈጣሪው ጋር፣ ከቅዱሳን መላእክት ጋር ወይም ከጻድቃን ሰማዕታት ደናግላን ጋር ከሰው ጋር የሚኖረው ህብረታዊ ህልውና እንዳለው ቤተክርስቲያናችን ታስተምራለች። ታዲያ ቅድም መጀመሪያ ላይ እንዳነሳ ነው ከህብረታዊ ህልውና በላይ አንደኛውና ዋነኛው ሲባል ሰው ከእግዚአብሔር ጋር የሚኖረው ግንኙነት ነው። እንግዲህ ለዚህ ነው በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም ይላል አምላካችን እግዚአብሔር። ስለሆነ የሰው ልጅ ብቸኝነት የሚለው ወይም ግላዊነት የሚለው ጽንሰ ሀሳብ በእኛ ቤተክርስቲያን የማይደገፍ ነው። ስለሆነ ህብረታዊነት የሚለው አብርሆት የሚባለው አብሮ መሆንን የሚባለው ህብረታዊነት በእኛ ቤተክርስቲያን ትልቅ ቦታ የሚሰጠው ነው። ስለሆነ አንድ ሰው የመጀመሪያው ህብረታዊ ህልውና ከማን ጋር ነው ሲባል እንግዲህ እንደምታስታውሰው ሔዋን ከመፈጠሯ በፊት አዳም ከእግዚአብሔር ጋር ጥሩ የሆነ ግንኙነቶች ነበሩት። ስለሆነ አዳም ከእግዚአብሔር ጋር ህብረታዊ ግንኙነት ነበረው እና ምን ለማለት ነው? ስጋው ደሙ ማለት ለአንድ ክርስቲያን ሰው ከእግዚአብሔር ጋር ያለው ግንኙነትን ወይም ህብረታዊ ህልውናን የሚገልጽ ነው። ለዚህ ነው በጣም ልብ ብለህ አይተው ከሆነ ስርዓተ ቅዳሴያችን ላይ ሀሌሉያ እመቦ ብእሲ ብሎ ሲጀምር ሶስት የሚያነሳቸው ነጥቦች አሉ። ከሶስቱ መካከል አንደኛው የስጋው ደሙ ጉዳይ ነው። የማይቆርብ ቢኖር ከቤተክርስቲያን ይለይ ነው እና አንድ ሰው ካልቆረበ ወደ ስጋው ደሙ ህይወት ካልመጣ ከቤተክርስቲያን ህልውና ውስጥ ይወጣል። ይሄ ብቻ አይደለም፣ ከእግዚአብሔር ህልውና ውስጥም ይወጣል ማለት ነው እና ህብረታዊ ህልውና የሚለው ጽንሰ ሀሳብ ከእግዚአብሔር ዘንድ የምናገኝበት መንገድ ይሄ Eucharist የሚባለው ወይም ስጋው ደሙ የሚባለው ነው። ለዚህ ማስረጃችን የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ አምላካችን ክርስቶስ ስለ ስሙ አጠራር ክብር ይግባውና ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ካለ በኋላ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ይላል። ስለሆነ እኛ በእግዚአብሔር ዘንድ የምንኖረው እግዚአብሔርም በእኛ ዘንድ የሚኖረው በምንድን ነው ሲባል በስጋው ደሙ ነው። ለዚህ ነው ቅዳሴ ላይ በጣም ልብ ብለህ አይተው ከሆነ አንድ ስለሚሆን ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ስለ ሰላም እንማልዳለን ይላል በእንተ ቅድሳት በተባለው ጸሎት ላይ። ስለሆነ አንድ የሚያደርገን ስጋው ደሙ ነው። የመጨረሻው የቅዳሴው ማብቂያ ላይ ራሱ ካህኑ የሚያነበው ስለ ህብረታዊ ህልውና ነው። ምንድን ነው የሚያነሳው? የእኛን ስጋ ከልጅ ስጋ ጋር፣ የእኛን ደም ከልጅ ደም ጋር አንድ እንዳደረግ ይላል። እና አንድ መሆን፣ ህብረታዊነት መሆን፣ ይሄም ደግሞ ህብረታዊነታችን ከማን ጋር ነው ሲባል ከክርስቶስ ጋር ነው ማለት ነው። እና የቁርባን ጉዳይ ለአንድ ኦርቶዶክሳዊ ሰው ምንድን ነው ሲባል፣ ቤተክርስቲያኒቷስ በምን መልኩ ታስቀምጧለች ሲባል፣ ሰው ከእግዚአብሔር ጋር ያለው ህብረትን የሚኖርበት፣ አንድ የሚሆንበት፣ ሰው የእግዚአብሔር አካልነቱን የሚያረጋግጥበት በስጋው ደሙ ነው ማለት ነው። እና ለዚህ ነው እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብሎ አምላካችን ክርስቶስ የተናገረው። አንደኛው እሱ ነው። ሁለተኛው የመዳን ጉዳይ ነው። ማለት እንደ ቀልድ የምናስበው ጉዳይ አይደለም። አሁን ይህንን ምስል የምንመለከት ምዕመናን የስጋው ደሙ ጉዳይ ሲነሳ እንደ ቀልድ የምታስበው ወይም በሆነ ሊተርጂዎች የምዘለው ጉዳይ አይደለም። አንድ ክርስቲያን የመቁረብ ግዴታ አለበት። ለምን ሲባል የመዳን ጉዳይ ነው። ሰው ካልቆረበ የዘላለም ሕይወት አይኖረውም። ቅድም ካነሳነው ጥቅስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል ምንም ጥያቄ የለውም። የዘላለም ሕይወትን ለማግኘት ምን ማድረግ አለብን ሲባል የአምላካችን የኢየሱስ ክርስቶስን ስጋና ደሙን መቀበል ይገባል ማለት ነው። እና ከህብረታዊ ህልውና አንጻር፣ ከድነት አንጻር፣ ከፈውስ አንጻር፣ ከመድኃኒትነት አንጻር ለአንድ ክርስቲያን መቁረብ ውዴታው ሳይሆን ግዴታው መሆኑን ለመናገር ያህል ነው። እሺ መልካም። እንግዲህ ያው እኛ እንደኛ ቤተክርስቲያን ትልቁ ጉዳይ ይሄ canonization የሚባል ወይም ስርዓት አለው። ቅድም እንዳልነው ስጋው ደግሞ ከሚስጥራት ቤተክርስቲያን
መካከል አንዱ ቢሆንም ሰው ስጋው ደሙ ጋር ሲቀርብ ስርዓት መያዝ አለበት። ለዚህ ነው ኅሩይ ልሳነ ሰይፍ ማኅቶተ ቤተክርስቲያን ቅዱስ ጳውሎስ አንደኛ ቆሮንቶስ ክታቡ ላይ ምን ይላል? ሁሉ በአግባቡና በስርዓት ይሁን ይላል። እና እያንዳንዱ ነገር ሲደረግ ስርዓትና አግባብ። እንግዲህ አንደኛው ከቁርባን ስርዓቶች መካከል የሚነሳው የስርዓት መንገድ ነው ሲባል የጾም ጉዳይ። እንግዲህ አንድ ሰው ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ስጋና ደም ከመምጣቱ በፊት ምንድነው ማድረግ ያለበት ሲባል ያው ንስሐ አለ። ከንስሐ በተጨማሪ ደግሞ መጾም አለ። እንግዲህ ከምግብ መከልከል ነው። እንግዲህ አዋቂው ሲሆኑ 18 ሰዓት ነው የሚለው ፍትሐ ነገሥታችን የሚያነሳው። ለህፃናት ሲሆን ደግሞ እንደየእድሜያቸው ነው። ለምሳሌ ከ7 ዓመት እስከ ጀምሮ ፍትሐ ነገሥታችን ህፃናት እንዲጾሙ ያዛል። ከ12 ዓመት ጀምሮ ደግሞ የንስሐ አባት ይዘው የንስሐን ሕይወት መለማመድ እንዳለባቸው ያዛል ማለት። ከዛ በታች ላሉት ህፃናት ግን ፍትሐ ነገሥት ራሱን የሆነ በእንተ ጾም ላይ የሚያስቀምጣቸው ጉዳዮች አሉ። ለምሳሌ እንደ አብነት ያህል ስናነሳ ገና ህፃናት ሲሆኑ ጡትን በመጥባት ላይ ያሉ ህፃናትን የጾም ሰዓቱ ልክ እንደ መደበኛው ሰው እኩል አናደርግባቸው ማለት ነው። ስለሆነ ለአንድ ለአዋቂ ሰው ስጋው ደሙን በአዘቦት ቀን ከሆነ ወይም በውሎ ቅዳሴ ከሆነ፣ ውሎ ቅዳሴ ማለት የከሰዓት ቅዳሴ ከሆነ መጾም ያለበት ለስንት ሰዓት ነው ሲባል ለ18 ሰዓት። አይ ምናልባት ግን አንዳንዴ እሁድስ ቢሆን ተብሎ ይነሳል፣ ወይ ደግሞ ሰንበትስ ቢሆን ተብሎ ይነሳል። ሰንበት ከሆነ ደግሞ በአጭሩ 18 ሰዓት መሙላት ስላለበት 6 ሰዓት ጀምሮ፣ ከቀኑ 6 ሰዓት ጀምሮ ከምግብ መከልከል መቻል አለበት ብላ ቅድስት ኦርቶዶክሳዊት ቤተክርስቲያናችን ታስተምራለች። ምክንያቱም ከ6 ሰዓት ተነስተን ቅዳሴው ደግሞ የሚያልቀው ጠዋት 3 ሰዓት ላይ ስለሆነ ሰዓቱን ስንቆጥረው ከ6 ሰዓት እስከ 9 ሰዓት ባለው ተነስተን ስንቆጥረው ከ18 ሰዓት እስከ 15 ሰዓት እስከ 18 ያለውን ሰዓት ይዞ ይመጣና ሰንበት ላይ ከሆነ ከ6 ሰዓት ጀምሮ አሊያም ደግሞ የአዘቦት ቀን ወይም ደግሞ የውሎ ቅዳሴ ከሆነ ደግሞ አንድ ምዕመን ለ18 ሰዓት መጾም ስላለበት ከማታ 2 ሰዓት ጀምሮ ከምግብ ተከልክሎ መጾም ይገባዋል ማለት ነው። እንግዲህ የሆነበት ምክንያት ያለ ነገር አይ ራሱ የሆነ ቤተክርስቲያን ይህን ስራ ስታስቀምጥ ምክንያት አለ። አንደኛው መጽሐፍ ቅዱሳዊ ማስረጃን ይዛ ነው። ኅሩይ ልሳነ ሰይፍ ማኅቶተ ቤተክርስቲያን ቅዱስ ጳውሎስ በአንደኛ ቆሮንቶስ ክታቡ ምዕራፍ 11 ላይ የሚያነሳው አንድ ጉዳይ አለ። አንድ ሰው ወደ ጌታችን ወደ ኢየሱስ ክርስቶስ ስጋና ደም ሲቀርብ ሞቱን ቢያስብ ይገባል ይላል። ለዚህ ነው ቅዳሴ ላይ ታስታውስ እንደነበር ንዜኑ ሞተከ ወትንሣኤከ ይላል። ሞትን እንናገራለን፣ ትንሣኤንም እናበስራለን፣ እናገራለን። እና የክርስቶስን ሞት ስናስብ መሪር የሆነ ጉዳዮች፣ ሐዘን አለው፣ መከራውን አለ። እንግዲህ ያው ያደለው አባቶቻችን ከዛም በላይ አድርገው ጾመው ይሄዳሉ። የክርስቶስን መከራ እኛ ለ18 ሰዓት ብቻ አይደለም እናስብ፣ ሁሌም ሕይወታችን እንድናስብ ነው የሚናገረው። ግን ቅዳሴው ላይ የሚያነሳው ሞትህን እናስባለን፣ ያ የቀመሰውን መሪር የሆነውን መከራ እናስባለን። ክርስቶስ አምላካችን ይህን የከበረ ስጋና ደም ለእኛ ሲሰጠን በብዙ ዋጋ ተከፍሎ እንደሆነ ለማሰብ ይሄ ብቻ ሳይሆን የሰው ልጅ በጾም በርትቶ ምሬት እስኪሰማው ነው የሚለው ፍትሐ ነገሥታችን። አንደበቱ ወይም ምላሱ ምሬት ምሬት እስኪሰማ ሬት ሬት እስክትል ድረስ ነው የሚለው። እንደው ግን በሰዓት አንጻር ስናነሳው 18 ሰዓት ትላለች። እና ሰው ወደ ክርስቶስ ስጋና ደም ሲቀርብ የሚጾምበት ዋነኛው ምክንያት ንዜኑ ሞተከ ስለሚል ቅዳሴ ሞትን እናስባለን ብሎ ስለሚናገር ሞቱን እንድናስብ ነው። ሞቱን ካሰብን በሮሜ መልእክቱ ምዕራፍ 6 ላይ ቅዱስ ጳውሎስ የሚያነሳው ጉዳይ አለ እና በሮሜ መልእክቱ ላይ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን። እና አንድ ሰው ይህንን ሞቱን በማሰብ ክርስቶስ የተቀበለልን መከራ በማሰብ እየጾመ እየጸለየ ወደ ስጋው ደግሞ ሊቀርብ እንዲገባ ስትል ቤተክርስቲያናችን 18 ሰዓት እንድትጾም ታዘናለች ማለት ነው። በጣም በጣም መሰረታዊ ጥያቄ ነው። በጣም ብዙዎቻችን ደግሞ የምንሳሳተው ጉዳይ ነው። አንድ ሕፃን ቅዳሴ ከመጀመሩ በፊት መገኘት አለበት ወይ? አብዛኛው አብያተ ክርስቲያናት ላይ ልብ ብለን ተመልክተን ከሆነ ቅዳሴው ሊያልቅ ሲል የምንመጣ ሰዎች አሉ። ሕፃናትን ለማቁረብ ልክ የቁርባን ሰዓት ላይ በጣም ስህተት የሆነ በቤተክርስቲያናችን የማይደገፍ በጣም ትልቅ ስህተት የሆነ ነው እየሰራን ያለ እና መምጣት አለባቸው። ያው አለባቸው። ለምንድን ነው የሚመጡት የሚለውን ግን እኔ በጣም ብዙ ሰው ቅዳሴን ሲያስብ ያለው የሚመስለው መስዋዕት የስጋው ደግሞ መስዋዕት ብቻ ብቻ የሚመስለው ሰው ግን እንደኛ ቤተክርስቲያን ስርዓተ ቅዳሴ ላይ ወደ አምስት መስዋዕቶች አሉ። አንድ ሰው አምስቱን መስዋዕቶች ካላቀረበ አምስተኛውን መስዋዕት መቀበል አይችልም። እነዚህ አምስቱ መስዋዕቶች ምንድን ነው ሲባል አንደኛው የከንፈር መስዋዕት የሚባል አለ። ሁለተኛ የመብራት መስዋዕት ይባላል አለ። ሶስተኛ የዕጣን መስዋዕት ይባላል። አራተኛ የሰውነት መስዋዕት ይባላል። አምስተኛው ነው ስጋና ደሙ የሚባል። እኛ ልጆቻችንን ልክ ለቁርባን ሰዓት ወይ ድርገት ሰዓት ላይ ይዘናቸው መጣን ማለት አራቱን መስዋዕቶች አላደረጉም እና እንደ ስርዓተ ቤተክርስቲያን ደግሞ አራቱን መስዋዕቶች ሰው ሳያደርግ መቁረብ አይችልም። ለምሳሌ እንኳን ህፃናት ይቅርና አንድ ካህን ቅዳሴ ላይ ሳይሳተፍ በቁርባን ሰዓት ላይ ቢመጣ ማቁረብ አይችልም፣ መቁረብም አይችልም። ካህን አይደንቅም። በጣም ልብ ማለት ያለብን ምዕመናን አንድ ዲያቆን በስርዓተ ቅዳሴ መሰረት በመዝገበ ቅዳሴ ሕግ መሰረት ስርዓት መሰረት ኪዳን ካላደረሰ ቅዳሴ መቀደስ አይችልም። እና ለካህናት ብቻ ሳይሆን ይሄ ሕግ የሚሰራው ለእኛ ለምዕመናንም ይሰራል። እና አንድ ሰው ቢቻል ኪዳን ላይ ነው መምጣት ያለው። ኪዳንን ሳያደርስ ሰው ስጋው ደሙን መቀበል አይችልም። ይሄ ስርዓተ ቤተክርስቲያን እና ብዙዎቻችን እንረሳዋለን የኪዳንን ህይወት። ኪዳን የሚደረገው መቅድም ነው። የቅዳሴው መቅድም ውሎ ነው፣ ጸሎት ነው። ስለሆነ አንድ ሰው ለስጋው ደሙ መጣ ሲባል ኪዳን ላይ መምጣት አለበት እና ህፃናትን ድርገት ላይ ያመጣናቸው ማለት አራቱ መስዋዕቶች ላይ የሉበትም። የመብራት መስዋዕት ላይ የሉ፣ የዕጣን መስዋዕት ላይ የሉ። ይሄ ብቻ አይደለም፣ የከንፈር መስዋዕት፣ የሰውነት መስዋዕት የምንለው ላይ የኃይል መስዋዕት ላይ የሚለው ላይ የሉም ማለት ነው። እና ስለሆነ ህፃናትን ግዴታ ይዘን መምጣት አለብን። ለምን ሲባል አራት መስዋዕቶች ስለሚቀርቡ አስቀድመው በሰዓቱ መምጣት አለብን ማለት ነው። እና አሃዱ ተብሎ ከተነሳበት ሰዓት ጀምሮ፣ ካህኑ አሃዱ ብሎ ቅዳሴውን ከጀመረበት ሰዓት ጀምሮ እስከ እቱ በሰላም እስኪባል ድረስ ስርዓተ ቅዳሴውን ህፃናት እንዲከታተሉ ቤተክርስቲያናችን ስርዓት አላት ማለት ነው። ስለሆነ መምጣት አለባችሁ። ምንም ጥያቄ የለውም። ትክክል። አንድ ሰው መቁረቢያ ልብሱ ራሱ የቻለ መሆን አለበት። ያው እንደ ተለምዶ ብቻ ሳይሆን እንደ ስርዓተ ቤተክርስቲያን ጭምር። ለዚህ ማስረጃችን የምናደርገው የማቴዎስ ወንጌል ምዕራፍ 22 ላይ በሰርግ መስሎ አምላካችን ክርስቶስ መንግስተ ሰማያትን ያስተማረበት አንድ ትምህርት አለ እና እዛ ትምህርቱ ላይ የሚያነሳው አንድ ሰው ነበርና ከሰርገኞቹ መካከል ከታዳሚዎቹ መካከል የቆሸሸ ልብስን ለብሶ ነው መጥቶ ተገኝቶ ያገኘው እና በዛ ሰዓት ላይ ጌታው መጥቶ ከሰርጉ እንዳስወጣውና እንዳባረረው ሎሌዎቹም መጥተው ወደ ቅጣት እንደወሰዱት ይናገራል። ያው ዋናው የነፍስን ንጽህና የሚያመለክትም ቢሆን በስርዓተ ቅዳሴ ላይ ወይም ደግሞ አንድ ሰው ለቁርባን ሲመጣ የስጋም ንጽህና ያስፈልገዋል። ምክንያቱም ይሄ ጉዳይ በጣም መረዳት ያለብን ስጋው ደግሞ የሚቀርብበት ይሄ divine liturgy ተብሎ የሚጠራው ስርዓተ ቅዳሴ ማለት ሰርግን፣ ምክንያቱም ክርስቶስ ነው የሚሞሸርበት፣ እኛ ምዕመናን ከክርስቶስ ጋር አካል የምንሆንበት ትልቁ የሰርግ ድግስ ነው። ምንበላው የምንጠጣው ክርስቶስ ነው እና እንኳን ቅዳሴ ላይ ይቅርና እንኳን ለስጋው ደግሞ ልንመጣ ይቅርና ለዓመት በዓል የምንለብሳቸው ልብሶች ሁላ እኮ የተለዩ ናቸው። ለበዓላት ሰው ጋር ስንሄድ የምንለብሳቸው ልብሶች የተለያዩ፣ ለምሳሌ አንተ አንድ ሰው ቀጥረህ ያ ሰው በፒጃማ መጥቶ ቢያገኝ ለአንተ ያለውን ንቀት ነው አይደል?
የሚያሳየኝ እንላለን እኮ፣ ፕሮቶኮል ያስፈልጋል ይባላል። አንዳንድ ቦታዎች ላይ ስንሄድ አለባበስ የሚባል ነገር ስለሆነ በእኛ ቤተክርስቲያንም ከምንም በላይ ከክብር ሁሉ በላይ የሚበልጠው፣ ከሚስጥራት ሁሉ በላይ የሚበልጠው ሚስጥር ምንድን ነው ሲባል ስጋ ወደሙ እና የምንቀበለው ክርስቶስን ነው። ለዓለማዊ ሰዎች በዚህ ልክ ክብር ሰጥተን ስለ አለባበሳችን ከተጠነቀቀ ለቁርባንማ ከዛ በላይ ነው መጠንቀቅ የሚገባው። ስለሆነ የማቴዎስ ወንጌል ምዕራፍ 22 ላይ በአለባበሱ ይሄም ያለው ትርጓሜው ስለ ነፍስ የተነገረ ቢሆንም ቅዳሴው የመንግስተ ሰማያት ወይም ደግሞ የሰርግ ምሳሌ ተብሎ ስለሚነገር የሰው ልጅ የሚለብሰው ልብስን መሆን አለበት። ልብሱም ነጭ እንዲሆን ነው ቤተክርስቲያን የምታዘው። ከመላእክት ህብረት ጋር መቁረቢያ ልብሳችን ነጭ ነው መሆን፣ ምንም አይነት ቀለም የሌለው ነጭ የሆነ ምን ማለት ነው? እንደ በረዶ የነጣ፣ ከዛም በኋላ ደግሞ ከመንግስተ ሰማያት በኋላ ህይወት ያለን ደግሞ የነጭ ልብስን አለበሳቸው ብሎ ራዕየ ዮሐንስ ላይ ስለሚናገር የመላእክት ምሳሌ ስለሆነ፣ የትንሣኤ ምሳሌ ስለሆነ፣ አምላካችን ክርስቶስ በትንሣኤ ጊዜ ለብሶ የታየው ልብስ ነጭ ነው። መላእክትም ሲመጡ ለብሰው የታዩት ልብስ ነጭ ነው። መጨረሻ ላይም ደግሞ የድል አክሊል ለተቀናጁትም ራዕየ ዮሐንስ ላይ ያየው ነጭ ልብስ ለብሰው ታዩኝ ነው። ስለሆነ እነዚህ ሁሉ በመጨረሻ ላይም እኮ ልብ ብለህ አይተኸው ከሆነ ቅዳሴው ላይ ሀዳፊ ነፍስ የሚላል እና ሀዳፊ ነፍስ ላይ የነፍስ መሻገሪያ ላይ በተለይ ቅዳሴ ማርያም ላይ ምን ይላል? እናንተ ክርስቲያን ወገኖች ሆይ በዚህ እንደተሰበሰባችሁ በላይኛው በኢየሩሳሌምም ይሰብስባችሁ ይላል። እና በላይኛው ኢየሩሳሌም ስታይ ቀጥታ ስለ ልብሱ አይደለም የሚያወራው። በእርግጥ ግን ያህን ምሳሌነት በማድረግ ነጭ ልብስን ለብሰን የኢየሩሳሌምን ሕይወት ተስፋ አድርገን ስለምንቆርብ ስለምንቀበል የሰው ልጅ ለቅዳሴ ወይም ለስጋው ደግሞ፣ በተለይ ለስጋው ደግሞ የሚቀበልበት ልብስ ለየት ማለት አለበት ማለት ስለሆነ ለመቁረቢያ ልብስ ማዘጋጀት መቻል። ያው እንግዲህ ቅድም እንዳልነው ቤተክርስቲያኒቷ በጣም ስርዓት አላት። በስርዓት የምትመራ ቤተክርስቲያን ነው ያለች እና የቆራቢያን ቅድመ ተከተል እንግዲህ መጀመሪያ የሚቀድመው በጣም ብዙ ሰው ልብ የማይለው ካህናት የሚቆርቡ የማይመስላቸው ምዕመናን አለ እና የቀደሰ ካህን ሁሉ ቆርቦ ነው የሚወጣው። እና አንዳንድ ሰው ይላል ካህናት ይቆርባሉ እንደሚል ሰው አለ እና ምን ጥያቄ የለውም። በሊዖ አብልዐኒ ነው የሚለው፣ ሰትዩ አስተይኒ ነው የሚለው። በልቶ አጠጣቸው፣ ማነው በልቶ አበላቸው፣ ጠጥቶ አጠጣቸው ነው የሚለው ቅዳሴያችን ታስታውሱ እንደሆነ። ስለሆነ መጀመሪያ ካህናት ይቆርባል እዛው በቤተ መቅደሱ ነው። ከዛ ውጪ እንዴት ነው ስርዓቱ ሲባል የመጀመሪያው በእኛ ቤተክርስቲያን ሕግ መሰረት ከካህናት ቀጥሎ እንዲቆርብ የሚደረገው ክርስትና የተነሳ ሰው ካለ በዛ ሰዓት ተጠምቆ ለቤተክርስቲያን አዲስ አካል የሆነ ወይም ልጅነት ነው ያለ ሰው ካለ ምንም ጥያቄ የለው። ከካህናት ቀጥሎ ሕፃናት የተጠመቁ ወይም ክርስትና የተነሱ ካሉ እነሱ እንዲቆርቡ ይደረጋል። ከነሱ ቀጥሎ ደግሞ እንደኛ ስርዓተ ቤተክርስቲያን መሰረት ደናግላን ይቆርባሉ። ደናግላን እንዲቆርቡ ቤተክርስቲያናችን ታዛለች። ደናግላን ማለት መነኮሳትን ይጠቀልላል። ከመነኮሳት ቀጥሎ ደግሞ የካህናት ሚስቶችም ካሉ በዛው ዘርፍ አድርጋ ቤተክርስቲያን እንዲቆርቡ ታደርጋለች። ከዛ በኋላ ህዝባውያን ነው የመጨረሻው። ህዝባውያን ማለት ምዕመናን ማለት ነው። ምዕመናንም እንደየማዕረጋቸው ነው የሚቆርቡ። ምን ማለት ነው? አይሩግ ካለን አይሩግ እናስቀብላለን፣ በእድሜ የገፋ ሰው ካለ ማለት ነው። ከአይሩግ ቀጥሎ ደግሞ ወጣንያን ወንድሞች ይቆርባሉ። ከወንድሞች ቀጥሎ ደግሞ እህቶች ይቆርባል ማለት ነው። እና በእኛ ቤተክርስቲያን አምስት ነገዶች አሉ። የጾታ ነገዶች ተብሎ የሚነሱ ማለት ነው። አንደኛው ነገደ ካህናት ባለው ነው። ከዛ አንስት አለ፣ አይሩግ አለ፣ መነኮሳት አለ። ከዛ ደግሞ ተባት ይለዋል። እና የሰው ልጆች ወደ ቅዳሴ ስንመጣ ቅድመ ተከተላችን በዚህ መልኩ ይሆናል ማለት ነው። አምስቱ ነገዶች ነገደ ጾታ ተብሎ በእኛ ቤተክርስቲያን የሚሰጥ ትምህርት አለ። እሱን መሰረት አድርጎ ቅድመ ተከተሉን ማስተካከል ይገባል ማለት ነው። አዎ፣ በጣም እኛ አሁን እየረበሸን ያለው ሁሉም ሰው የራሱ የሆነ ፍትሐ ነገሥት እያወጣ ነው። በጣም እየተቸገረ ነው። እንግዲህ ቤተክርስቲያናችን ላይ ስለ ስጋው ደግሞ የምንቀበልበትን ቀን እንደ ስርዓት ታስቀምጥ ነው የታየች። እንግዲህ ቢቻል አንድ ሰው ሰንበተ ክርስቲያንን፣ ያው ከዕለቶች ሁሉ የከበረች ዕለት ሰንበት ናትና ሰንበተ ክርስቲያን ላይ ሊቀበል ትላለች። ግን ካልቻለ ሲባል በ40 ቀን አንዴ እንዲቀበል ታዛለች። እንደው በጣም ካልቻለ ደግሞ የጌታችን የኢየሱስ ክርስቶስ ዘጠኙ አበይት በዓላት የሚባሉ አሉ። በዘጠኙ አበይት በዓላት በዓመት በእነዚህ ቀናት አንድ ሰው መቁረብ መቻል አለበት። በጣም በየቀኑ መቁረብም ትክክል አይደለም።
ወደ ድፍረት ነው የሚያመጣው። እንግዲህ ቅዱስ ዳዊት በጣም ትልቁ ጸሎቱ ምንድን ነው ካልከኝ፣ አቤቱ የድፍረት ኃጢአት እንዳይገዛ ባሪያህን ጠብቅ የሚል ጸሎት አለው እና ደፋር ነው የምትሆኑ። አብዛኛውን ጊዜ አሁን አይተን ከሆነ ልምድ ይሆንብናል። ደፋር መሆን፣ አንድ ሰው ደፋር ከሆነ ትዕቢተኛ ነው። ይሁዳ እኮ ቆርቧል። የመቁረብ ችግር የለበት። ይሁዳ የካደው የቆረበ ለታ፣ የይሁዳ እንዲክድ ያደረገው ስለቆረበ አይደለም፣ ውስጡ ድፍረት ስለነበረበት በጣም ደፋር ሰው። ለዚህ ነው ቅዳሴ ያዕቆብ ዘስሩግ ላይ አንተ የማትደፈር በደፋሩ ይሁዳ ተደፈርክ ይላል ቅዱስ ያዕቆብ። ስለሆነ ቀን በቀን መቁረብ ትክክል አይደለም። ከዛ ውጭ የተነሳው አንድ ሰው ለቁርባን ሲሄድ ለምሳሌ በ40 ቀንም አንዴ ቢቆርብ፣ በሆነ ቀንም ጊዜ አንዴ ቢቆርብ ንስሐ ድጋሚ መቀበል አለበት ማለት በደንብ አይደለም። እንኳን በጣም የሚደቅ እንኳን ካህኑ ንስሐ ሰጥቶን ቀኑን አፈጽመን ቅዳሴ ውስጥ ሁላ ገብተን እኮ የመጀመሪያው ጸሎት ልብ ብለህ አይተህ ከሆነ የንስሐ ጸሎት ብሎ ነው የሚጀምረው። ስለዚህ በዛች ቅጽበትም የምትሰራት ኃጢአት አለች ማለት ነው። እና ቤተክርስቲያኒቷ ምን ያህል ለስጋው
ደግሞ ጠንቃቃ መሆኗን የምታውቀው ገና አሃዱ ከመባሉ በፊት ካህኑ ወጥቶ የሚያነበው የንስሐ ጸሎት ይልና አቤቱ ጌታ ሆይ ብሎ የኔን ወራዳነት ተመልከት ብሎ ራሱን በትህትና ዝቅ አድርጎ ሕዝብንም ፍታቸው፣ አጽናቸው፣ አንጻቸው ይላል። ይሄ ብቻ አይደለም። ልክ ቆራቢያን እኮ ሊገቡ ሲሉ ካህኑ መጥቶ የሚቆርቡትን ሰዎች በመስቀል ባርኮ እግዚአብሔር ይፍታችሁ ብሎ ደግሞ እኮ ይገባል። አየው፣ ለምንድን ነው? በእያንዳንዱ ደቂቃ ውስጥ የምትሰራ ኃጢአት አለች። እኛ እንኳን ባናቃት የሐልዮ ኃጢአት የሚባል ሶስት አይነት ኃጢአቶች ነቃ ሐልዮ፣ ትንታ ሐልዮ፣ ቁርጥ ሐልዮ ተብሎ የሚነሱ ሶስቱ ኃጢአቶችን ሳናስበው እንኳን እንደው በገቢር መቼም ቅዳሴ ውስጥ ገብተን ኃጢአት ልንሰራ አንችልም። በሀሳብ ግን ምንሰራቸው ቅድም የዘረዘርኳቸው ሶስቱ ኃጢአቶች ልንሰራ ስለምንችል ቤተክርስቲያኒቷ በእያንዳንዱ ሰዓት እግዚአብሔር ይፍታ ትላለች። በእያንዳንዱ ሰዓት ካህኑ እየወጣ ቡራኬን ይሰጣል። የሚሰጣቸው ቡራኬዎች የራሱ ምሳሌ ቢኖረውም ማለት ነው። እና በአጭሩ ግን እግዚኦታም እኮ እንላለን አይደል? በከመ ምሕረትከ ወአኮ በከመ አበሳነ እያልን፣ አቤቱ እንደ ቸርነት ነው እንጂ እንደ በደላችን አይሁን እያልን በትህትና ነው ወደ ክርስቶስ ስጋና ደም የምንቀበለው። እና ምንም ጥያቄ የለውም። አንድ ሰው አይ ባለፈው ቆርቤያለሁ አሁን ድጋሚ ንስሐ አልገባም ስለሆነ የባለፈው ይሰራልኛል ማለት አይችልም። ምክንያቱም ሰው ነንና በየቀኑ በየደቂቃው መበደላችን ስለማይቀር ንስሐ መግባት ይገባል ማለት ነው። ይህንን ለመረዳት አንደኛ ሳሙኤል ምዕራፍ 21 ቁጥር 16 ላይ ያለውን የቅዱስ ዳዊትን ታሪክ በጣም መመልከት ያስፈልጋል። እንግዲህ ቤተክርስቲያናችን ባለትዳሮችን ከቅዱስ ስጋውና ክቡር ደሙ ከመቅረባቸው በፊት የምትከለክለው ጊዜ ስንት ነው ሲባል 3 ቀን ነው። ከመቁረቢያቸው ቀን በፊት 3 ቀን ነው። ድህረ ቁርባንም 3 ቀን ነው የምትከለክላቸው። ያው ቅድም እንዳልኩት በአንደኛ ሳሙኤል ምዕራፍ 21 ቁጥር 16 ላይ ያለውን ታሪክ አንደኛ መሰረትነትን በማድረግ ትከለክላለች። እንግዲህ ያ ታሪክ ምንድን ነው ሲባል ቅዱስ ዳዊት መናውን ወይም ቁርባኑን ለመቀበል በሄዱ ሰዓት ካህኑ የጠየቃቸው ጥያቄ ምንድን ነው ሲባል ምን ያህል ቀን ሆኗችኋል ምግብ ከበላ ይሄንን ካደረጋችሁ ከሴት ከራቃችሁ ምን ያህል ቀን ሆኗችኋል ሲባል አረ መንገዱ ራሱ የፈጀብን 3 ቀን ነው ብለውት ነበር ከቅዱስ ዳዊት ጋር የነበሩ ሰዎች ማለት ነው። ስለሆነ አንደኛ ያንን ታሪክ አድርጋ ምሳሌነት ወስዳ ቤተክርስቲያናችን ይህንን ትፈጽማለች። ሁለተኛ ግን ከአክብሮት ነው፣ ምንም ጥያቄ የለውም። ሰው በ3 ቀን ተከልክሎ ሲቀመጥ ቁጭ ብሎም እንዲቀመጥ አይደለም ሀሳቡ፣ concept ኡም እንደዛ አይደለም። በዛ በ3 ቀን ውስጥ ግን ምንድን ነው እንዲፈለግ የተባለው ሀሳቡ ምንድን ነው ሲባል ያ ሰው እንዲጸልይ ለዛ ክብር እግዚአብሔር እንዲያበቃው ነው። በጣም ልብ ብለህ ተመልክተህ ከሆነ ስጋው ደግሞ የትንሣኤያችን ምንጭ ነው አይደለ? ምንም ጥያቄ የለውም። የሚያስነሳን መጨረሻ ላይም ስጋዬን የበላ ደሜን የጠጣ ይላል። ቢሞት እንኳን እኔ አስነሳዋለሁ ይላል። የሚያምንብኝ ቢሞት እንኳን አስነሳዋለሁ ያለ አምላክ ስጋው ደሙንም ለሚቀበል ሰው ሕይወት እንደሚሰጠው ተናግሯል። እንግዲህ የ3 ቀን ጉዳይ ቀኑ ደስ ስላለን ምናምን አይደለም። ምክንያቱም ታስታውስ እንደነበር አምላካችን ክርስቶስ ይህንን ቤተ መቅደስ በ3 ቀን አፍርሼ እሰራዋለሁ የሚል ጥቅስ አለ። ስለሆነ ይሄ ማንነታችን ከስጋዊ ፍትወት የነበረው ምንነታችንን አሁን የምንሄደው ወደ ክርስቶስ ስለሆነ፣ ክርስቶስን ለማግኘት ስለሆነ፣ ከሙሽራው ጋር አንድ ለመሆን ስለሆነ በ3 ቀን ውስጥ ያችን ቀን በማሰብ፣ ያችን የመካነ መቃብርን ጉዞ በማሰብ፣ ያን የትንሣኤ ሕይወት በማሰብ አንድ ሰው 3 ቀን እንዲከለከል ቤተክርስቲያናችን ታዛለች ማለት እና ከአክብሮት አንጻር ቅድም ካልናቸው ሚስጥራት አንጻር ከመቀበላቸው በፊት 3 ቀን ከተቀበሉ በኋላም ለ3 ቀን እንዲከለከሉ ቅድስት ኦርቶዶክሳዊት ቤተክርስቲያን ታዛለች ማለት ነው።
ይሄ በጣም አስቸጋሪ የሆነ ጉዳይ ነው። ምክንያቱም በጣም ብዙዎቻችን የስጋው ደሙን ጉዳይ አልተረዳንም። አንዳንዴ ምዕመናን ልብ ብለን ገጥሞን ከሆነ አንዳንድ ሰዎች የተክሊል ለታ ወይም የማስባን ለታ ቆርበው ከዛ በኋላ የማይቆርቡ ሰዎች አሉ። በጣም አደጋ የሆነ አስተሳሰብ ነው። Like ግዴታ ስለሆነባቸው አንዳንድ ሰው ሲጠይቁ ለምንድን ነው በቁርባን ማታገባው ሲባል አይ ካገባው በኋላ እኮ ኃጢአት መስራት አልችልም ይላል። እንዴ ስለምታገባ ስለማታገባ አይደለም ከኃጢአት መራቅም መከልከልም ያለብህ ክርስቲያን ስለሆንክ ነው። እና ምንድነው የመጀመሪያው ጉዳይ ትዳሩን አደጋ ውስጥ ነው የሚከተው። ማሰብ ያለብን ይሄ እምቢ የሚለው ቅድም እንዳልከው እምቢ የሚለው ባልየው ተብሎ የሚታሰበው አይ እኔ አልቆርብም ብሎ ወይም ሚስትየዋ ብላ ብታስበው ትዳሩ አደጋ ውስጥ እንደገባ እርግጠኛ መሆን አለበት። ለምን ሲባል የእነሱ ትዳር ያጸናው ስጋው ደሙ ነው። በስጋው ደሙ ታትመው ነው የኖሩት እና ያህንን ያጸናውን መንገድ እያስወጡት መሆኑን ማሰብ ነው። ክርስቶስ አምላካችን እናስታውስ እንደነበር በማርቆስ ወንጌል ላይ አብዛኞቹ አይሁዳውያን ክርስቶስ እንዲወጣላቸው ለምነውታል። መናፍስቱንም ታስታውሱ እንደነበር ያሉት ይሄንን ነው። ጊዜያችን ሳይደርስ ልታጠፋን መጣህን ውጣልን ብለው ለምነውታል እኮ ክርስቶስን። ሰው ከስጋው ደግሞ በትዳሩ ላይ ከትዳር አጋሩ ጋር አልቆርብም አለ ማለት ከትዳሬ ክርስቶስ ይውጣልኝ አለ ማለት ነው። የመጀመሪያ በጣም ማሰብ ያለብን ጉዳይ ይሄ ነው። ምክንያቱም ቤትንም የሚባርክ ቤትንም የሚመራ ማን ነው ሲባል አምላካችን እግዚአብሔር ነው። እና ሰው አጋሬ እምቢ አለችኝ ማለት ተመሳሳይ ሀሳቡ ምንድን ነው የሚሆነው? ትዳሩ ሊፈርስ አደጋ ውስጥ ገብቷል ማለት ነው። እና አንደኛ ማሰብ ያለብን ቤትን የሚያጸና ትዳርን የሚያጸና ማን ነው ሲባል ስጋው ደሙ ነው። እና የስጋው ደሙ ጉዳይ የፍቃድ ይሄ እምቢ የምትለው ወይም ደግሞ አይ አሁን ይቅርብኝ ብለህ የምታስበው ጉዳይ አይደለም። አንደኛ እሱን ማሰብ ያስፈልጋል። ሁለተኛ ቅድም እንዳነሳ ነው ከክርስቶስ መለየት ማለት ነው ከስጋው ደግሞ አለመቅረብ ማለት ስለሆነ ከክርስቶስ ተለይቶ ደግሞ ሕይወት ስለሌለ አንድ ሰው እምቢ ማለት ጉዳይ የለም። እና እንዲህ ስንል ግን እንዴ ነፃ ፍቃድ እኮ የሚባል አለ ብለው የሚያነሱ ሰዎች ሊኖሩ ይችላሉ። ያ ሰው ፍቃዱ ፍቃዷ ሁነው ነው የኖሩት አይደል? በጣም የሚደንቅ እንኳን ለስጋው ደግሞ ይቅርና ህሩይ ልሳነ ሰይፍ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ላይ እንደተናገረው ለጸሎት ካልሆነ በቀር ሚስት ባሏን አትከልክል ይላል አይደል? ስለ ፍቃደ ስጋ እንኳን ሲናገር እና እዛ ላይ የሚያነሳው ምንድን ነው? ሚስት በገዛ ሰውነቷ ላይ ስልጣን የላትም ይላል። ባልም በገዛ ሰውነቱ ላይ ስልጣን የለውም። ስለሆነ ትዳር ላይ ከገቡ በኋላ ሁለቱ አንድ አካል ሆኗል አይደል የምንለው? መጽሐፍ ቅዱስም እንደዛ ነው የሚያስረዳው። ይሄ ማለት ስልጣን የለሽም እያላት ነው። እሷም አይ አልቆርብም ማለት ስልጣን የለህም እየተባባሉ ያ ቤተክርስቲያን የሰጠቻቸውን አንዱ በአንዱ ላይ የሾመቻቸውን ስልጣን እያፈረሱ ነው ማለት ነው። እንኳን ለከበረው ለክርስቶስ ስጋና ደም ይቅርና ቅድም እንዳልኩት ፈቃደ ስጋን እንኳን ለመፈጸም እንግዲህ ክቡር የሆነውን ቅዱስ የሆነውን ጋብቻ ፈቃደ ስጋን ለመፈጸም ባል ሚስትን መከልከል አይችልም። ሚስትም ባሏን መከልከል አትችልም። ለምን ሲባል መጽሐፍ ቅዱስ ላይ ሚስት በገዛ ስልጣኗ ላይ ሰውነቷ ላይ ስልጣን የላትም፣ ባልም በገዛ ሰውነቱ ላይ ስልጣን የለም። ምክንያቱም ይላል ሁለቱም አንድ አካል ሆነዋልና። እና ሁለተኛ የምናነሳው concept ስልጣንን እየሻረ መሆኑን ማሰብ አለብን ማለት ነው። ለዚህ ነው አምላካችን ክርስቶስ የዮሐንስ ወንጌል ላይ ታስታውስ እንደነበር ሳምራዊቷን ሴት የጠየቃት ይሄን ነው። ውሃ ጠጣኝ አለችው። ያው እንግዲህ ክርስቶስ አላት የሕይወት ውሃ እኔ ነኝ ሲል ያው ክቡር ደሙን ነው፣ ሌላ ምንም ጥያቄ የለውም። የሕይወት እንጀራ እኔ ነኝ ብሎ የዮሐንስ ወንጌል ምዕራፍ 6 ላይ ሲያነሳ ቅዱስ የሆነውን ስጋውን ነው። እና ውሃ ልጠጣ ብላ ክርስቶስን ለምነዋለች ሳምራዊቷ ሴት። እና እቺ ሳምራዊቷ ሴት ክርስቶስን በለመነችው ሰዓት ክርስቶስ አምላካችን ስለ ስሙ አጠራር ክብር ይግባውና የጠየቃት ምንድን ነው? ባልሽን ይዘሽ ነይ ነው ያላት። እና አለችው አይ እኔ ባል የለኝም አለችው። እና ቁርባን ላይ ስንመጣ ክርስቶስ ፊት ነው የምንቀርበው አይደለ? ካህኑ የክርስቶስ ዓይን ነው። ባልሽ የት አለ ብሎ ክርስቶስ ይጠይቃል። እና አልቆርብም ብሎ የቀረው ባል ካለ ባል የለኝም እያለች እንደሆነ ማሰብ ያስፈልጋል ማለት ነው። አካሏ እስከሆንክ ድረስ መቅደስ ውስጥ የመምጣት ግዴታ አለብን ማለት ነው። እና እንደ ቤተክርስቲያን ስርዓት ክርስቶስም ስላለ ማንም አይደለም ይሄን ያዘዘው፣ ባልሽን ይዘሽ ነይ ያላት ክርስቶስ ገዢሽን ጌታሽን ይዘሽ ነይ ብሎ ስለተናገረ ግዴታ ነው። አይ ካህኑ እንዲህ ምክረ ካህን እንትን ብሎ አስመክሬዋለሁ በጣም ግዴታው ነው። እንዲህ አይነት toleration ልንሰጠው የማይገባ ጉዳይ መሆኑን ማሰብ ያስፈልጋል። ጉዳዩ ከክርስቶስ ህብረት ጋር መለየት ነው። ትዳሩ የተመሰረተው ክርስቶስ የቤተክርስቲያን ማነው ባል የክርስቶስ ምሳሌ ነው። ሚስት ደግሞ የቤተክርስቲያን ምሳሌ ናት። ለዚህ ነው ቅዱስ ጳውሎስ ክርስቶስ ቤተክርስቲያን እንዲህ እንደወደዳት ባል ሚስቱን እንዲውደዳት ይላል። ይሄ ማለት አልቆርብም ማለት አትወዳትም ማለት ነው። ምክንያቱም የነፍስ ጉዳይ ነው፣ የቁርባን ጉዳይ ማለት ነው። ስለሆነ ያጸናው ስጋው ደሙ ነው። ክርስቶስ ፍቅሩን ለቤተክርስቲያን የገለጠው ክቡር የሆነውን ደሙን አፍስሶ ነው።
ስለሆነም ባልም የክርስቶስ ሀምሳያ እስከሆነ ድረስ ክርስቶስ ከእሱ ጋር መኖር መቻል አለበት ማለት ነው። ክርስቶስ ከእሱ ጋር ደግሞ መኖር የሚችለው በስጋው ደሙ በኩል ነው። ቅድም ስላነሳ ነው። እነዚህን ጉዳዮች ታሳቢ በማድረግ ባልና ሚስት አብሮ ሊቆርቡ ይገባል ማለት ነው። ለዚህ አንድ በጣም ጥሩ ጥያቄ ታሪክ ማንሳት ያስፈልጋል። ደጉ ሳምራዊ የሚባል በመጽሐፍ ቅዱስ አንድ ደግ የሆነ ሳምራዊ ሰው ነበር። ሶስት እርምጃዎችን ነው የወሰደው። እንግዲህ ተደብድበው አይደል የተገኘው፣ ቆስሎ ነው ያገኙት። መንገድ ላይ ሶስት ሰዎች ነው ያለፉት። የመጀመሪያው አይቶት ገለል ብሎ አለፈ ነው የሚለው ቅዱስ ወንጌል። ሁለተኛው አይቶት አዘነለት ነው የሚለው። ሶስተኛው ግን ተሸክሞት ይዞት ገባ፣ ወይንም አደረገለት፣ ቁስሉንም አከመው ይላል። የመጀመሪያው ጉዳይ በእኛ ቤተክርስቲያን ሰውን ለመርዳት አንድ ሰው ሲመጣ በተለይ ቅዱስ አትናቴዎስ የተባለ የግብፅ ሊቀ ጳጳስ የሚያነሳው ጉዳይ አለ። በእንዲህ አይነት ጉዳዮች ላይ እንግዲህ እነዛ ሰዎች ወደው አልታመሙም። በጣም ማመን ያለብን ጉዳይ ነው። ይሄ እንደ መጀመሪያው ሰው እንዳንሆን፣ ይሄ ገለል አለ የሚለው ፈርቶ ነው ሸሽቶ ገለል ያለው። አብዛኞቻችን ገለልተኝነት አለብን። ይሄ ገለል ብሎ ማለፍን፣ ተችቶ ማለፍን ምናምን በሽታ አለብን። እና የመጀመሪያው ጉዳይ እንዲህ አይነት ሰዎች ካሉ በጣም መጀመሪያ እንድናደርግላቸው ቤተክርስቲያን የምትፈልገው ምንድን ነው ሲባል ህመማቸው እንድንሸከምላቸው ነው። ወይም ደግሞ የኦርቶዶክስ therapy የሚባል ትምህርት አለ። ኦርቶዶክሳዊነት የስነ አእምሮ ሕክምናን መስጠት፣ ተስፋን መስጠት። አንዳንድ ሰው አለ፣ ለምሳሌ ይሄን therapy ስጥ ብለህ ስትልከው ለመምከር ብሎ መጥቶ ተስፋ አስቆርጦ የሚሄድ ሰው አለ። ለዚህ ነው አባ አትናቴዎስ መምከርም ኃጢአት የሚሆንበት ጊዜ አለ። በተለይ የሰውን ተስፋ አለምልመን ከመሄድ ይልቅ ገለን የምንሄድ ሰዎች አለ እና እንዳትሞት እንዳትድን አድርጎ ይናገርህና እኔ እኮ ለአንተ አስቤ ነው ይላል። እና ይሄ ትልቅ ኃጢአት ነው። እና የመጀመሪያው ማድረግ ያለብን ጥንቃቄ ምክረ ሀሳብ ስንሰጥ ያ ሰው ወዶ አይደለም የታመመው፣ ጨንቆት ነው፣ በመከራ ውስጥ ነው ያለው እና ተስፋ የሚሰጡ ንግግሮችን መስጠት ይገባል እና ሰው ንግግር ያበረታዋል፣ ንግግር ደግሞ ያደክመዋል። እቺን ዓለም በጣም እያናወጻት ያለው አንደበት ነው። ለዚህ ነው ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ቁጥር 26 ላይ ስለ አንደበት በጣም ያስተማረው ንግግር አለ እና በያዕቆብ መልእክት ላይ የሚያነሳው ትልቁን ደን ትንሿ እሳት እንደምታጠፋ ሁሉ ትንሿ አንደበታችሁ ሙሉ ሰውነታችሁን ገሃነመ እሳት ልትከት ትችላለች ይላል እና ንግግር በጣም ኃይል አላት፣ ጉልበት አላት። ስለሆነ ለሰዎች የምንሰጣቸው ተስፋዎች አምላካችን ክርስቶስ በጣም በነፍስም የታመሙ ሰዓት ታስቶስ እንደነበረ አይነ ስውር የነበረውን ሰው ሲያገኘው አይሁዳውያን ብለውታል አይደለ? ከእናቱ ማህፀን ጀምሮ ማየት የማይችል አንድ ሰው ነበር ይላል ወንጌል ላይ። እና ሰብሰብ ብለው ምንድን ነው ያሉት? ከኃጢአቱ የተነሳ ይህ ሰው ታመመ ነው ያሉት። እና አንዳንድ ሰው ይላል ጠጋ ይልና በደልህ እኮ ነው ይልሃል። እና ጭራሽ ያሳምማል፣ እዛው ላይ እንዳትነሳ ኃጢአትህ እኮ ነው ለዚህ ያበቃ ይልሃል። እና እንዲህ ብሎ መናገር ትክክል አይደለም። ክርስቶስ እኮ ገስጿቸዋል። ምን አላቸው? ይህ ሰው ስለ ኃጢአቱ አይደለም እንዲህ የሆነው፣ የእግዚአብሔር ክብር በእሱ ላይ እንዲገለጥ ይህ ሰው ከእናቱ ማህፀን ጀምሮ እውር ሆኖ ተወለደ ብሎ ክርስቶስ አምላካችን ተናግሯል። እና አንዳንዴ ሰዎች የሚታመሙት ስለ በደለኛ ስለሆኑ ኃጢአተኛ ስለሆኑ ብቻ አይደለም። ምናልባት እግዚአብሔር ክብሩን ሊገልጥባቸው የሚፈልጉ ሰዎች ሊሆኑ ይችላሉ። እና በጣም ጥንቃቄ ማድረግ አለብን። ሰውን ስንመክር፣ ሰውን ስንገስጽ ያን ሰው ተስፋ በሚሰጥ መንገድ መሆን አለበት። ሁለተኛው ስለዛ ሰው መዳን ግድን ሰጥቶን ማድረግ ያለብን ልክ መሄድ አለበት። ለዚህ ማስረጃ መጻጉዕን ማየት ነው። መጻጉዕ በጣም አሳዛኝ ሰው ነው። በጣም ሕይወቱን ሙሉ አድካሚ ሕይወት ያሳለፈ ሰው ነው። ምናልባት የእድሜውን ግማሽ በህመም ያሳለፈ ሰው ነው። ይህ ማለት 38 ዓመት ነው የሚለው መጽሐፍ ቅዱስ። አልጋ ላይ የተኛ አንድ ሰው ነበር ነው የሚለው። እና የሚገርማችሁ ወደ መጠመቂያው ቦታ የሚወስደኝ ሰው አጣው ነው የመጻጉዕ ሀሳብ። ትችት እኮ ይሄ ነው። የሚወስደኝ ሰው አጣው ነው። ክርስቶስ ልትድን ትወዳለህ ብሎ አምላካችን ክርስቶስ ወደ መጻጉዕ ሲመጣ ሰው የለኝም ነው ያለው። በጣም በዚህ ምድር ላይ አደራ በጣም መጠንቀቅ ያለብን ሰዎች ሰው የለኝም ብለው እንዳይተቹን። መጻጉዕ እኮ በሰው የመከበብ ችግር የለበትም፣ ተከቧል አይደል? በጣም ብዙ ሰዎች ሊያውም እንደውም እኮ ታሪኩ የሚናገረው ከሰው መብዛት የተነሳ መጀመሪያ መልአኩ ሲመታው ባህሩን ቀድሞ የሚገባው ሰው ነው የሚፈወሰው ይላል። እና በሰው ተከበህ አንዳንዴ ሰው ላይኖርህ ይችላል። እና ሰው አላቸው ብለን የምናስባቸው ሰዎች ሰው ላይኖራቸው ይችላል። እና ምን ለማለት ነው፣ ሰዎች ሰው የለኝም ብለው እንዳይተቹን መውሰድ በምንችልባቸው ቤተሳይዳዎች ወስደን ጸበል መውሰድ ካለብን ጸበል ወስደን ማስታመም። አረ በጣም ይሰለቻል ልንል እንችላለን። እውነት ነው፣ ሊደክመን ይችላል። እሱን ማስታመም ሰለቸኝ ይላል። ክርስቶስ ሙሉ ሕይወትን ተሸክሞ የለ? ሙሉ ሕይወታችንን እኮ እኛን ከተሸከመን እኛ ለሆነ ሳምንት የሆነን ሰው ማስጠመቅ እንዴት መሸከም ይከብደናል?
ክርስቶስ ከነበደላችን እያኖረን አይደለም። እኛ ለሆነን ሰው ሰፈር አድርገን ዋጋ ከፍለን ለትንሽ ደቂቃ እኮ ነው። 24 ሰዓት አይጠመቅ መቼስ። 24 ሰዓት ካህን ጋር ሄዶ ቅባ ሜሮን ወይም ቅባ ማነው ቅባ ቅዱስ አይደረግለት 24 ሰዓት ቀንዲል ቢደረግለት ለትልቅ ደቂቃ ነውና ሰው የለኝም ተብለን እንዳንወቀስ ክርስቶስን በእኛ እንዳያዝንብን በምንችለው መንገድ እነዛን ሰዎች ወደ እነ አይነት መንፈሳዊ ድነት የሚገኝባቸው በረከት የሚገኝባቸው ቦታዎች ላይ መውሰድ ያስፈልጋል። ሶስተኛና የመጨረሻው መጸለይ ነው። አንዱ ስለ አንዱ ስለታመመው ይጸልይ ይላል ቅዱስ ያዕቆብ። ስለሆነ በክርስትናው ቅድም እንዳልኩት መነሻ ላይ የመጸለይ ግዴታ አለብን፣ ውዴታ አይደለም። ለዚህ ነው አባታችን ነው የሚለው ጸሎት እኮ ይህንን ነው የሚያሳየን አይደል? የዕለት እንጀራችንን ስጠን የሚለው ሀሳብ የዕለት እንጀራዬን ስጠን የሚል ግላዊነት አይስማማውም። የጋራ ጸሎት ነው የምታቀርበው። ስለሆነ ስለታመመ ሰው ጸልዩ ይላል አይደል ዲያቆን፣ በእንተ ደውያን የሚል አለ። ስለሆነ ስለታመሙ ሰዎች ቅዳሴ ላይ ሲገባ እኮ ልብ ብላይ ከሆነ በእንተ ቅድሳት አለው ጸሎት። እንኳን ስለታመሙ ሰዎች ይቅርና ስለ አፈር የምትጸልይ ቤተክርስቲያን እኮ ነው ያለች። ስለ ዝናብ የምትጸልይ ቤተክርስቲያን ነው ያለች እና እንኳን በእስር ቤት ውስጥ ስላሉ ስለተጨነቁ እያለች ታስታውስ እንደነበር ቅዳሴው ላይ የተጨነቀችን ነፍስ አሳርፍ የሚል ንግግር አለው ካህኑ የሚጸልየው ጸሎት። እነዛ ሰዎች ተጨንቀው ነው ያሉት በደዌ በሕመም ስለሆነ እንዲያሳርፋቸው እግዚአብሔር ጸሎትን ማድረግ ይጠበቃል። ደዌ የሚለውን ሀሳብ በጣም ማየት ያስፈልጋል። ደዌ ራሱ ምንድን ነው? ለዚህ ማያ የሚሆነን ታምረ ማርያም መቅድም ነው። ስለ ስጋው ደግሞ የታምረ ማርያም መቅድም ላይ ካህኑ ሲያነብ እሑድ ላይ ሰምተን ከሆነ ወይም በሰንበተ ክርስቲያን ልብ ብለን አድምጠን ከሆነ ካህኑ የሚያነሳው አንድ ንግግር አለ። የሚቻለው ስጋው ደሙን ይቀበል ይላል። የማይቻለው ይልና ታምሯን ሰምቶ ሄድ ይላል። ከዛ በፊት የሚናገረው ኃጢአት ደዌ ካልከለከለው በቀር ስጋው ደሙን ይቀበል ይላል። ስለሆነ ደዌ ያለበት ሰው ከስጋው ደሙ ይከልከል ይላል። ምን አይነት ደዌ የሚለው ግን በጣም ጥያቄ ውስጥ ይገባል። ለምን ካልከኝ አንዳንዴ በህመም ላይ ሆነው በቃሬዛ ይዘናቸው መጥተው የሚቆርቡ ሰዎች አሉ አይደል? ከቤተ መቅደስ በአፋ ሁነው ካህን ወጥቶ የሚያቆርባቸው ሰዎች በተለያዩ አብያተ ክርስቲያናት እናያለን። ስለሆነ የደዌ አይነት አለው። ምን አይነት ደዌ? ምክንያቱም ጥያቄ ያስነሳል። የክርስቶስ ስጋና ደም ከደዌ ለመዳን ነው የምንመጣው፣ እኛም ያው ለመፈወስ ነው። ግን አሁን ተመልካቾቻችን ይህንን በጣም ልብ ማለት ያለባቸው ቤተክርስቲያን ኃጢአት ደዌ ብላ የከለከለችው የቱን ነው ሲባል ደዌ ሊያየው አንደኛው ቅድም ተነስቷል። ነፍሰ ጡር፣ ነፍሰ ጡርነት ደዌ አይደለም። በጣም መስተካከል ያለበት ነገር ቢኖር ይሄ ነው። ነፍሰ ጡር አትቁረብ የሚል ትምህርት የለንም በእኛ ቤተክርስቲያን። እና አንዳንድ ሰው ምን ይላል? አረ ጽንሱን ሊያወርደው ይችላል ይላል። በጣም እኮ ክደት ነው ይሄ። እንዴት የክርስቶስ ስጋና ደም ጽንስ ሊያስወርድ ይችላል? እና በጣም መታረም ያለበት ሀሳብ ነው። ነፍሰ ጡር ሴት አትቁረብ የሚል ትምህርት የለንም። እንደውም ልጁን ምንም ጥያቄ የለውም እኮ ጽንሱ ሰላም እንዲያገኝ ክርስቶስ ሰላም ነው፣ የሰላም አለቃ አይደል የሚለው ቅዳሴያችን። ስለሆነ ነፍሰ ጡር የሚለው ደዌ ተብሎ አይታይም። የመጀመሪያው በጣም መስተካከል ያለበት ጉዳይ። ሁለተኛ ግን እውነት ነው ደዌ ያለባቸውን ሰዎች ቤተክርስቲያን ትከለክላለች ሲባል፣ አዎ ምን አይነት ደዌ ሲባል ሶስት ነጥቦች እናንሳ። አንደኛ ከሰውነታቸው ፈሳሽ የሚወጣቸውን ሰዎች አትፈቅድም። እንኳን በደዌ ደረጃ ተብሎ የተጠራ ፈሳሽ የሚወጣ ይቅርና አንድ ዲያቆን ጉንፋን ከያዘው መቀደስ አይችልም፣ አይፈቀድም። እንግዲህ ጉንፋን በጣም ተራ የምንለው በሽታ ነው አይደል? እና በጣም ቀላል የምንለው በሽታ ነው። ስለሆነ አንድ ሰው ጉንፋን ይዞት ፈሳሽ የሚፈሰው ከሆነ እንኳን ዲያቆን ምዕመንም ሂዶ እንዲቆርብ ቤተክርስቲያን አትፈቅድም። ስለሆነ ፈሳሽ መፍሰስን ስርዓተ ቅዳሴያችን ድህረ ቁርባንም ቅድመ ቁርባንም አይፈቅድም። እና ለዚህ ነው እኮ የእህቶችንም የደመ ጽጌንም ስናነሳ አንድ ዲያቆን ቅዳሴ ላይ ቢነስረው እንላለን። ቅዳሴው ሙሉ መጨረስ አይችልም፣ ቤተክርስቲያን ታሰናብተዋለች። ምክንያቱም እዛ ላይ መፍሰስ የሚችለው መቅደሱ ላይ የክርስቶስ ስጋና ደም ብቻ ስለሆነ ማለት ነው። ስለሆነ አንደኛው ፈሳሽነት ያላቸው ደዌዎች ከሆኑ የያዘን እንድንቆርብ አይፈቀድም። ለዛን ቀን ያው ፈሳሽ ከሰውነታችን እንዲወጣ አይፈቀድም። ገድለ አቡነ ሀብተ ማርያም ላይ ታስቶስ እንደነበር እኮ አንድ ታሪክ ተፈጥሯል አይደል? እንደ ድንገት እንትፍ ብሎ እናስቶስ እንደነበር አፈሩን ሙሉ እንደወሰደው በሳቸው ገር ላይ ቆርቦ እንትፍ ብሎ ሙሉ አፈሩን እንደወሰደና ክርስቶስ ለምን ብሎ እንደጠየቀው እናስቶሳለን። ምራቅ መትፋት እኮ አይፈቀድም አይደል? ማለት በደዌ ደረጃ እንቶ ምራቅ እንኳን እንግዲህ ደዌ አይደለም ምራቅ ስለሆነ ፈሳሽን መውጣት አይፈቀድም። ለዚህ እኮ ነው ረጅም ጉዞ አይፈቀድም ይባላል አይደል? አንድ ሰው ከቆረበ ምክንያቱም ላብ ወዝ ስለሚወጣው ማለት ነው። ስለሆነ አንደኛው ምን አይነት ደዌ ሲባል ፈሳሽ ያላቸው ደዌ ከሆነ እንዲቆርብ ቤተክርስቲያን አትፈቅድም። የትኛውንም አይነት ደዌ ይሁን ፈሳሽ ካለው አይፈቀድም። አንደኛ። ሁለተኛ አይምሮን የሳተ ሰው ከሆነ ምክንያቱም ያ ሰው ራሱን ንቃው አይደለም ቤተክርስቲያን። አንዳንድ ሰዎች በጣም corrupted በሆነ መንገድ ያዩታል። በፍጹም የምትንቀው ሰው የላትም ቤተክርስቲያናችን። ታዲያ ለምንድን ነው በዚህ ልክ ራሱን የማያውቅ ሰው ወደ ስጋው ደሙ እንዳይቀርብ ቢባል፣ አንደኛ ፍርድ እንዳይሆንበት ነው። ዝግጅት ያስፈልገዋል አይደል? ለራሱ የሆነ ስጋው ደሙ ራሱን የሳተ ሰው በትክክል ንስሐ ላይገባ ይችላል። ሰው ንስሐ ካልገባ ደግሞ ስጋው ደሙን መቀበል አይችልም። ምንም ጥያቄ የለም። ድፍረት ነው የሚሆንበት። ለዛ ሰው ቅስፈት ነው፣ ቅጣት ነው ሊሆንበት የሚችለው። ሁለተኛ ደግሞ ከቆረበ በኋላ ማድረግ የሚገባውን ጥንቃቄዎች ማድረግ ላይችል ይችላል። ራሱን ስለሳተ ያ ሰው ማለት ነው። ከዛ ውጪ ሊወድቅ ይችላል፣ ሊደማው ይችላል፣ የተለያዩ በደሎችን ሊፈጽም ይችላል እና ከዛ አንጻር ራሱን እስኪያውቅ ድረስ ራሱን ማወቅ እንዲያስችል ቅድም ባልናቸው መንገዶች እየተንከባከብ ነው እየመራ ነው ለዛ ክብር ማብቃት ይገባል እና ደዌ የትኛው ሲባል እነዚህ አይነት ደዌ ራሱን የሳተ፣ ከሰውነቱ ፈሳሽ የሚወጣው፣ ጋኔንም ያለበት ትላለች ቤተክርስቲያን። አሁን ጋኔል ያለበት፣ በጣም ጋኔን የሚረብሸው ሰው ወደ ስጋው ደሙ እንዲቀርብ አይፈለግም። ምክንያቱም ለምንድን ነው ሲባል ለፍርድ እንዳያበቀው ለዛ ሰው በማሰብ ተብሎ የተደረገ እንጂ ሰዎችን በማግለል ተደርጎ እየታሰበ አይደለም። እና እንዲህ አይነት ደዌ ያለበት ሰው ወደ ስጋው ደሙ እስኪሻለው፣ እስኪያገግም ድረስ፣ ራሱን ማወቅ እስኪችል፣ እስኪመልሰው ድረስ ቤተክርስቲያናችን ትከለክላለች ማለት ነው። ስጋው ደሙን ተቀብሎ መስገድ የሚለውን ጽንሰ ሀሳብ ላይ እንግዲህ ያው ካህኑ መጨረሻ ላይ እኮ ሲወጣ ያው ያሳልመናል አይደል? ክቡር የሆነውን የፈተተበትን እጁን ወጥቶ ምዕመናንን ይባርከናል። ምንም ጥያቄ የለውም። መስገድ የሚለው ጽንሰ ሀሳብ ግን ሰው ከቆረበ በኋላ መስገድ አይፈቀድም በሁለት ምክንያት። አንደኛ በዛ ሰዓት ያ ሰው ንጉስ ነው። ታስታውስ እንደነበር እንኳን በቆረብንበት ይቅርና እኮ በበዓለ 50 ጊዜ እኮ ስግደት አይፈቀድም እንደ ቤተክርስቲያን ስርዓት። ለምንድን ነው ሲባል ያን መንግስተ ሰማያትን የምናስብበት፣ ፍስሐ ሐሴትን የምናስብበት፣ የክርስቶስን ስጋና ደም ከመቀበል በላይ ፍስሐና ሐሴት የለም። ስለሆነ አንድ ሰው በቆረበ ሰዓት ክርስቶስ ከሱ ጋር ስላለ፣ ንጉሱ ከሱ ጋር ስላለ ስግደትን አትፈቅድለትም ቤተክርስቲያናችን ማለት ነው። የቆረበ ሰው ስግደት አይፈቀድም። አንደኛው እሱ ነው። ሁለተኛው ቅድም እንዳነሳሁት ፈሳሽ ሊወጣን ይችላል። መቼም ሰው እሰግዳለሁ ካለ ከሰውነቱ ወዞች ይወጣሉ ማለት ነው። ከዛ አንጻር ቤተክርስቲያናችን የቆረበ ሰው ስግደትን አትፈቅድለትም ማለት ነው። ይሄ በጣም በየዘመኑ የሚመጡ ጠበል አቃባዮች የሚረብሹን ሀሳብ ነው። በተለይ ቅዳሴ ሰዓት ላይ የቅዳሴ ጠበል የምናቀብል ሰዎች በጣም ይህንን ሀሳብ መረዳት መቻል አለብን። የክርስቶስ ስጋና ደም ማነው የቅዳሴ ጠበል ለማን ነው የሚፈቀደው ሲባል ለሶስት ሰዎች ፍትሐ ነገስታችን ይፈቅዳል። እንግዲህ ይህንን አንድ ባንድ ፍትሐ ነገስትን ማስረጃነት በማድረግ እንመለከታለን። እንግዲህ በፍትሐ ነገስት አንቀጽ 13 ቁጥር 52 ላይ የመጀመሪያው ስለ ቅዳሴ ጠበል የሚያዘው የሚደነግገው አንደኛው ምንድን ነው ሲባል ስጋ ወደሙን ለተቀበሉ ሰዎች ይታዘዛል። አንደኛ ለምንድን ነው ስጋ ወደሙ የተቀበለ ሰው የቅዳሴ ጠበል የሚጠጣው ሲባል ሁለት ምክንያት አለው። ምንድን ነው ሲባል አንደኛውና ዋነኛው የተቀበልነው እሳት ነው እና ያንን እሳትን ስለማሰብ፣ እሳትነቱን በማሰብ የሰው ልጅ ማይን ይጠጣል ማለት ነው፣ ወይም ደግሞ የቅዳሴ ጠበል ይጠጣል። ሁለተኛው ደግሞ በአፉ የቀሩ ነገሮች ካሉ፣ ሰውነንና ምናልባት ስንቀበል በአፋ የቀረ ነገር ካለ የቅዳሴ ጠበሉን እንወስዳለን ማለት ነው። ምክንያቱም እንዳይነጥብብን ማለት ነው። ስለሆነ እንዳይነጥብብን በማሰብ ቤተክርስቲያናችን፣ ሁለተኛ የተቀበልነው እሳት እንደሆነ ለማስረዳት የቅዳሴ ጠበልን ለቆራቢያን ይሰጣል ማለት ነው። አንደኛው እሱ ነው። ሁለተኛው የቅዳሴ ጠበል ለማን ይሰጣል የሚለውን ጽንሰ ሀሳብ ስናነሳ የሚሰጥበት ምክንያት ምንድን ነው ሲባል በስርዓተ ቅዳሴ ላይ ለስጋው ደሙ ያልበቁ ሰዎች ካለን፣ ያው ሁላችንም ልንቆርብ አንችልም ካልተዘጋጀ፣ ዝግጅት ከሌለን ማለት ነው። ይህን ራሱ ፍትሐ ነገሥት ያዛል። ለምንድን ነው ሲባል በቀቢሰ ተስፋ እንዳይወድቁ። በጣም ልብ ማለት ያለብን ምዕመናን የቅዳሴን ጠበል ለመጠጣት ቅዳሴ ማስቀደስ ግዴታ ነው። ማለት እንደ ድንገት መጠን አንጠጣም። ምክንያቱም የሚለው ሁለተኛው ፍትሐ ነገሥት አንቀጽ 13 14 ላይ ደግሞ የሚያዘው በዚህ ጉዳይ ላይ ቅዳሴውን ያስቀድሱ፣ ነገር ግን በተለያየ ምክንያት ለስጋው ደሙ መቅረብ ያልቻሉ ሰዎች ቢኖሩ ይላል በቀቢሰ ተስፋ እንዳይወድቁ፣ ተስፋ በመቁረጥ እንዳይወድቁ ተስፋ እንዲሆናቸው የቅዳሴን ጠበል ይጠጡ ይላልና ያስቀደሱ ምዕመናን የቅዳሴን ጠበል ይጠጣሉ። ሶስተኛ ደዌ ያለባቸው በዛ ቦታ ላይ ቅዳሴው ላይ ተሳትፈው ደዌ ያለባቸው ሰዎች በጣም ጥንቃቄ በተሞላበት መንገድ የቅዳሴን ጠበል እንዲጠጡ ከደዌያቸው እንዲፈውሳቸው ቤተክርስቲያናችን ለእነዚህ ሶስት ሰዎች የቅዳሴ ጠበልን እንዲጠጡ ትፈቅዳለች። እኔ እንዲህ አይነት እንዲህ የሚል ትምህርት የለንም በእኛ ቤተክርስቲያን። አንዳንዴ ቅድም እንዳነሳውልህ በጣም ብዙ ሰው የራሱን ፍትሐ ነገሥት ዲዛይን አድርጓል። ማለት የራሱን ሕግ ሰርቶ ነው በጣም ምዕመኑ እየኖረ ያለውና እንደው ምዕመናን ዘቢብ ለቆረበ ሰው ብቻ ነው፣ ዘቢብ ለቆራቢያ ምናምን የሚል ትምህርት የለንም። እስካሁን በትምህርት ደረጃ ቤተክርስቲያናችን የለም። ዘቢብ ይዞ ራሱ ቤተ መቅደስ መግባት አይፈቀድም። ምክንያቱም ቤተ መቅደስ ውስጥ ምግብ አይገባም። አንዳንድ ሰው ይላል ከቆረበ በኋላ ልጁን ዘቢብ ይሰጠዋል አይደል? ሲጀመር አይፈቀድም። ለምንድን ነው የማይፈቀደው መሰለም? አንድ ሰው ቅዳሴውን ከቆረበ በኋላ ቅዳሴው አልቋል ማለት አይደለም። ሰሮተ ሕዝብ እስካልተደረገ ድረስ ገና አላለቀም ስርዓተ ቅዳሴው። እና ይሄ ማለት ማዕድ አበላ ነው ማለት ቅዳሴው አልቋል ብለን እያበሰርን ነው ማለት ነው። ስለሆነም ሰው ማዕድ የሚቃመሰው ዘቢብም ይሁን የትኛውንም አይነት ምግብ የሚበላው ሰው መቼ ነው ሲባል ምን ካለ በኋላ ነው ከተባለ ቅዳሴ ካለ። ዘቢብ ብቻ እንዳይመስል አንዳንዴ በር ላይ ለቆራቢያን ተብሎ የሚመጡ አሉ አይደል? እንደ ንፍሮ፣ ቆሎ ምናምን አዘጋጅተው የሚመጡ ሰዎች አሉ እና ልክ ቆርበው ሲወጡ ብሉ ይሏቸዋል እና እንዲበሉ ያደርጓቸዋል። በፍጹም አይፈቀድም። ሰው መብላት የሚችለው ስርዓተ ቅዳሴው ካለቀ በኋላ። የቆረበ ሰው አፉን እንዲለቀው ወይም ደግሞ እንደው እናፍናለን አይደል? አፋችንን ይዛ እንሸፍናለን። እና አንዳንድ ሰው ይላል አይ አፉን እንዲለቀው የሸፈነው እንዲትሆን ጠበል ጠጥቷል እኮ ይህ ሰው። ስለሆነ አፍን ለመሻር ከሆነ የቅዳሴን ጠበልን ጠጥቷል። ቅድም እንዳልኩት ደግሞ የቅዳሴ ጠበልን የምንጠጣው አፍን ለመሻር በሚለው concept አይደለም። ራሱን የቻለ ትምህርት አለው። ስለሆነ አይፈቀድም። በአጭሩ በቤተክርስቲያን ቤተ መቅደስ ውስጥ ዘቢብም ሆነ ምንም አይነት ምግብ ይዞ መግባት አይፈቀድም። እና ከቆረበ በኋላ ቅዳሴውን ከጨረሰ በኋላ ያ ሰው ዘቢብም ብንሰጠው ምንም ብንሰጠው ቤተክርስቲያናችን አትከለከልምና ለቆረበ ሰው ብቻ ነው ወይ ለእንትን ነው ምናምን የሚል ትምህርት የለንም እንደ ቤተክርስቲያን። ከዚህ ጋር በጣም ተጨማሪ ሀሳቦችን ላንሳልህ። ብቻው መሄድ ብቻ አይደለም፣ ሌሎችም ሀሳቦች አሉ። ቢላ ያዙ አድርጉለት ይባላል። ሴጣን እንዳይጠጋው ብር አድርጉለት። ማን ምን አይነት ቀልድ ውስጥ እንደገባ ነው የሚያሳየው። ማለት ሰው የ Eucharist የሚለውን ወይም የስጋው ደሙ የሚለውን ጉዳይ በጣም አልተረዳም። አንዳንድ ሰው ገጥሞ ከሆነ ቆርበው ልጆች ሲመጡ ወይ በልጅነትም ልብ ብለህ ታዝበህ ከሆነ አልጋው ላይ ቢላ አድርጉለት ይባላል። ወይም ደግሞ ብር ነገር ሴጣን ይፈራል ምናምን። እንዴ አንተ ሴጣን እንዴት ብንንቀው ነው ይሄ መንፈስ በቢላ ምናምን በብር ምናምን እንዴት እንትን ትለዋለህ? እና ምን ይላል አንዳንድ ሰው፣ አይ የቆረበ ሰው ብቻውን እንዳይሄድ የሚባለው ሴጣን እንዳይጠጋው ነው። በየትኛው ሞራሉና ልዕልናው ነው ሴጣን የክርስቶስን ስጋና ደም የተቀበለን ሰው ሊጠጋው የሚችለው? እንቅፋት እንዳይመታው ዝቅ ብዬ ጫማውን ለማልበስ ከሆነ መልካም ጥሩ ነው፣ ለመራዳት ማለት ነው። ያው ምክንያቱም የቆረበ ሰው ዝቅ ማለት ያው ከሰውነቱ ፈሳሽ እንዳይወጣ ጥንቃቄ ማድረግ ስለሚገባ እንደው ጫማውን ለማልበስ እንቅፋት እንዳይመታው ሚል ከሆነ ምንም ችግር የለውም። ሴጣን እንዳያገኘው ሴጣን እንዳይጠጋው ማለት አላመንክበትም ማን እንደተቀበልክ ማለት። አንተ ክርስቶስን ይዘህ በምን በየትኛው ስብዕና እንዳለ ሴጣን የዛን ቀን እንደውም አጠገብህ አይደለም ባለፍክበት ማለፍ አይፈልግም። ለምንድን ነው ካልከኝ በአንተ ውስጥ ማን እንዳለ ሴጣን ስለሚያውቅ ማለት ነው። እና አንዳንዴ ከዚህ ጋር እያይዘን የምናገር ሰዎች ትክክል አይደለም፣ መስተካከል አለ። እንደው ግን አይ ለመራዳት ነው እንደው ጫማውን እንደው ለመጥረግ የሚያስፈልገውን ነገር ለማቃበል ምናምን የሚል ከሆነ በሱ ከታሰበ ምንም ችግር የለውም። ግን ይሄ ከሴጣን ብዙ ሰው ግን በዚህ አይደለም የሚያስበው፣ ሴጣን እንዳይተናኮለው ምናምን ብሎ የሚያስብ ሰው አለ። እንደውም አንተ እንዳታተናኩለው ካጠገብ ያለው ማለት ነው ነገር እንዳትፈልገው ሰው እንዳታሳመው በጣም ጥንቃቄ ማድረግ ያስፈልጋል። እና ቤተክርስቲያናችን የቆረበ ሰው ብቻውን አይሂድ ይሂድ ይግባ ምናምን የሚል ሳይሆን ብቻውን አይሂድ ተብሎ ከተነገረም እንኳን ሴጣን እንዳይተናኮለው ሳይሆን ተብሎ የሚነገረው እንዲራዳው ካጠገቡ ያለው ሰው እንዲያገዘው በዛ ሰዓት ያ ሰው ንጉስ ነው ተብሎ ስለሚታሰብ ማለት ነው። እንግዲህ ቅድም በጣም ደጋግሜ እንዳነሳሁት እየበጠበጠን ያለው በዚህ ዘመን ይሄ speculation የሚባል ትምህርት ነው። የራስን መላምት መስጠት። አንዳንድ ሰው የሚገርምህ ከቆረበ በኋላ አንድ ሰው ቡና መጠጣት አይችልም፣ እንትን ማድረግ አይችልም ምናምን የሚል ሰው አለ። እና ቡናን ከርክሰት ጋር ስለሚያያይዙት ነው እንዲህ አይነት ሀሳብ የሚያነሱ ሰዎች የሚያነሱልህ።
ሁለት መጽሐፍ ይጠቅሳሉ። አንደኛው ድርሳነ ጽዮን ነው፣ ሁለተኛው ዜና ሥላሴ ነው። እነዚህን ሁለት መጽሐፍቶች ሲጀመር እነዛ ሰው በትክክል አልተረዱትም። ሀሳቡ የሁለቱ ድርሳናት ወይም የሁለቱ መጻሕፍቶች ሀሳብም እነሱ ሰዎች እንደሚሉት አይደለም። አንዳንድ ሰው ቡና እርኩስ ነው ይልና የሚያመጣልህ ምንድነው? አርዮስ በካደ ሰዓት የአርዮስ ፈርስም በአርዮስ ፈርስ ናት ቡና የበቀለችው የሚል ሰው አለ። ስህተት ነው፣ እንዲህ የሚል ትምህርት የለንም። አንዳንድ ሰው ደግሞ ምን ይላል? አይ ቡና የረከሰች ፍጡር ናት ይላል። ስህተት ነው። ከመጽሐፍ አክሲማሮስ ወይም ከአክሲማሮስ ትምህርት አንጻር ቅዱስ ኤጲፋኒዎስ እንዳስተማረው እግዚአብሔር የፈጠረው ሁሉ መልካም እንደሆነ አየ ነው የሚለው መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 1 ላይ መጨረሻው ላይ ስታነበው የሚለው የፈጠረው ሁሉ መልካም ነው እና በመጽሐፍ ቅዱስም በአዋልድ መጻሕፍትም በተለይ በነ ቅዱስ ኤጲፋኒዎስ አስተምሮ መሰረት የረከሰ ፍጡር አለ ተብሎ አይነገርም፣ አናስተምርም ማለት ነው። ስለሆነ እንደዚህ አይነት የሚል ትምህርት የለም። እንትን ማለት አይችልም፣ ቡና መጠጣት አይችልም፣ ቡና ርኩስ ነው ምናምን የሚል ሰው የለም። ባይሆን የቆረበ ሰው በቡና ጠጡልኝ ሰበብ ሰው ማማት አይችልም concept ኡ። አሁን እነዚህ ሁለቱ ታላላቅ ቅዱሳት መጻሕፍቶች ቡናን ጠቅሰው የሚናገሩት በተለይ ድርሳነ ጽዮንና ዜና ሥላሴ የሚናገሩት ምንድን ነው ሲባል ከቡና ጋር ተያይዞ የሚመጡ ባዕድ ነገሮች ስላሉ፣ ለምሳሌ አንዳንድ ሰው ሟርትን የሚሰራበት ሰው አለ፣ ቡናን ተጠቅሞ ማለት ነው። ድግምት የሚሰራ ሰው አለ፣ ክፉ ያልሆነ ነገር የሚሰራ አለ። እንደምታውቀው ደግሞ ቡና ለመጠጣት ተብሎ ስንሰበሰብ ምንም ጥያቄ የለውም ሐሜት ይኖራል አይደለም። ስለሆነ እነዚህን ነገሮችን ነው እንጂ የሚያወግዘው specify ሆኖ ቡና እርኩስ ናትና ታረክሳለች የሚል ትምህርት ግን በእኛ ቤተክርስቲያን የለም ማለት ነው። ልብስ አናወልቅም። ልብስ የማይወልቅበት ጊዜ አሉ፣ ግን 3 ቀን 4 ቀን የሚል ትምህርት ግን የለንም። ልብስ ግን ለምንድን ነው የማናወልቅ? ሰው ልብሱን የማያወልቀው የቆረበበት ዕለት ላይ ነው። ለምንድን ነው የማያልቀው? እኔ ሁለት ሀሳቦችን ልጨምርልህ ከዚህ ጋር። ልብስን አለማውለቅ ብቻ ሳይሆን ውሃ አንነካም አይደል? የቆረበ ሰው እጁን አይታጠብም ወይም ውሃ አይነካውም። ለምንድን ነው የማይነካው? ልብስን ለምንድን ነው የማያወልቀው የሚሉት ሁለቱ ሀሳቦች የተያዙ። ይሄ ብቻ አይደለም። አፋችን ሸፍናለን፣ እንደ ቆረብን አፋችን እንድንሸፍን ይደረጋል። ሶስቱ ሀሳቦች በጣም ሀሳባቸው ተመሳሳይ ነው ትምህርታቸው። ለምሳሌ አፋችንን ምንሸፍነው ከመጀመሪያው ሀሳብ ስነሳለን ለምንድን ነው አፋችንን የምንሸፍነው ሲባል ቁርባን ማለት አማሃ ማለት ነው ወይም ስጦታ ማለት ነው። እና የመጀመሪያው ስጦታ መሆኑን ለማመልከት ነው። ስጦታ ሲሰጥ ያው ተሸፍኖ ነው የሚሰጠው። ልብ ብለህ አይተህ ከሆነ ካህኑም ሲያቆርብ ሸፈን አድርጎ ነው የሚያቆርበው የሚያቀብለው ለምእመኑ። ስለሆነ አንደኛ ቁርባን አማሃ ስጦታ እንደሆነ ለማመልከት ነው። ሁለተኛ አፋችን ለምንድን ነው የምንሸፍንበት የሚለውን ጽንሰ ሀሳብ ስታይ ሁለተኛ የሚነሳው ወይም ቤተክርስቲያናችን የምታስተምረው እንዳይነጥብብን፣ ምክንያቱም ከአፋችን ቅድም እንዳልነው የቀረ ነገር ካለ እንዳይነጥብን። ሶስተኛ ደግሞ ቅዱስ ጳውሎስ የተቀደሰው ሰውነታችሁን ሸፍኑ ስለሚል መቼም የምንቆርበው በአፋችን ነው። በአፋችን የገባው ደግሞ የተቀደሰ ነገር ስለሆነ አፋችንን መሸፈን ይገባል ማለት ነው። ከዛ የምናነሳው እጅ መታጠብና ልብስ ማውለቅ ነው የሚነሱት። እጃችን ማንታጠበው አንደኛው በጣም ብዙ ሰው ይላል የሆነ በተሳሳተ መንገድ ነው የሚረዳው። እጅህን እንዳትታጠብ ውሃ እንዳይነካ ቤተክርስቲያን የምታዘው ከኦሪቱ መስዋዕት የአዲስ ኪዳኑ መስዋዕት ይለያል ስትል ነው። የኦሪቱ መስዋዕት ታዲያ ምንድን ነው ሲባል የኦሪት መስዋዕት የመንጻት መስዋዕት ነው። የአዲስ ኪዳን መስዋዕት ግን ዘላለማዊ መስዋዕት ነው። በኦሪት የመንጻት መስዋዕት የሚባል አለ። ስለሆነ ከዛ ይሄ ይለያል ስትል ቤተክርስቲያናችን የሰው ልጅ የክርስቶስን ስጋና ደም ከተቀበለ በኋላ ውሃ እንዳይነካው፣ እንዳይናጻ፣ እንዳይታጠብ ትላለች። ሁለተኛ ግን ልብስን ማውለቅ የማይፈቀደው የዕለቱ ቀን ነው። ለምንድን ነው ሲባል በዚህ ቀን ለምሳሌነት ትምህርት ነው። የማይወልቅ የማይለይ የማይናወጽ ጸጋን መንፈስ ቅዱስን ተቀብያለሁና ሲል ያ ሰው በዕለቱ በቆረበበት ዕለት ልብሱን አይቀይር። ምክንያቱም ያው ስናስተምር የማይለወጥ ብለን ስለምንናገር ያንን በረከት ያንን ጸጋ አግኝቻለሁ ሲል የዕለቱን ነው እንጂ የሚለው 4 ቀን 3 ቀን የሚል ትምህርት የለም። እንግዲህ ያው ብዙዎቻችን ከንቱ ውዳሴ የሚለውን ጽንሰ ሀሳብ ራሱ አልተረዳንም። በጣም ልብ ማለት ያለብን ነጥብ አለ። እንግዲህ በዚህ ዘመን ውዳሴ ራሱ ከንቱ ሆኗል። እንኳን ከንቱ ውዳሴ ሊያሸንፈን። ምክንያቱም ቅዱስ ዳዊት በአፎሙ ይድህሩ ወለልቦሙ ይረግሙ ይላል። ይሄ በአፋቸው ያመሰግኗል በልባቸው ይረግመዋል ነው እና በተለይ በዚህ ዘመን በጣም የምናየው በሽታ ቢኖር ውዳሴ ራሱ ወጓን አታለች ማለት ነው። ራሱ ውዳሴ ከንቱ እንዲሆን ራሱ የተደረገበት ጊዜ ላይ ነው ያለነው። እንግዲህ ምን ለማለት ነው? ይሄንን ሶስት ነጥቦች እናነሳለን። መጀመሪያ መቁረብ ማለት ምን ማለት ነው? ለአንድ ክርስቲያን ሲባል ትሩፋቱ አይደለም፣ ግዴታው ነው። ከንቱ ውዳሴ የሚመጣው ለትሩፋት ነው። ለምሳሌ እኔ አንድ ሰው ፍልሰታን ጾማለሁ ቢለኝ ኧረ በስመ አብ ጿሚ ነህ ምናምን ልለው ነው እንዴ? ግዴታው ነው ፍልሰታን መጾም። አንድ ሰው አብይ ጾምን እጾማለሁ ቢል ግዴታው ነው መጾም። አንድ ሰው ግን በግሉ የሆነ ትሩፋት ሰርቶ እንዲህ ትሩፋት ሰራው ቢል ያኔ ነው ከንቱ ውዳሴ የሚቀርበው። ስለሆነ ከንቱ ውዳሴ የሚባለው የሚሰራው ለትሩፋት ነው እንጂ ለግዴታ አይደለም። እና እንደውም ባለመቁረባችን ልንወቀስ ነው የሚገባ። ቤተክርስቲያን ይሰደድን ቤተክርስቲያን እያለች ስጋው ደሙን የማይቀበል ይውጣልኝ እያለች ከንቱ ውዳሴ ነው ልትሉ አይደለም። ግዴታ ስለሆነ ነው መቁረብ ለአንድ ክርስቲያን ግዴታው ነው። እና ይሄንን ጽንሰ ሀሳብ በሶስት ነገር ነው። ለምሳሌ አንደኛ ሰው የሚችለውን ማድረግ አለበት። አንድ ሁለተኛ ከሚችለው በላይ ካደረገ ትሩፋት እንለዋለን። የሚችለውን ካደረገ ክርስትና እንለዋለን። ከሚችለው በታች ካደረገ ግን ኃጢአት ይሆናል ማለት ነው። ለምሳሌ ከሚችለው በታች ማድረግ ኃጢአት መሆኑን ቅዱስ ያዕቆብ በመልእክቱ እንዲሁም ደግሞ ቅዱስ ዮሐንስ አፈወርቅ በድርሳኑ ሁለቱም ተናግረዋል። ለምሳሌ በያዕቆብ መልእክት ላይ መልካምን ነገር አስቦ ይላል፣ ለማያደርገው ለዛ ሰው ኃጢአት ይሆንበታል ይላል። አንድ ሰው ቅዳሴ መምጣት አስቦ እየቻለ ከቀረ ኃጢአት ነው። አንድ ሰው የሆነ ጠበል መጠመቅ እየፈለገ እየቻለ ጊዜ ያለው መጥቶ በረከት አለማግኘት ኃጢአት ነው እና መልካም ነገርን አድርጎ አለመፈጸም ኃጢአት ይሆናል እየቻለ ማለት ነው። ክርስትናው በሚለው ደግሞ ስርዓተ ቤተክርስቲያን በሚያዘው መኖር ደግሞ ክርስትና ነው። ከክርስትናው ደግሞ በደንብ አድርጎ የትሩፋት ሕይወት የሚኖሩ ሰዎች አሉ። ለምሳሌ እንደ አንድ ክርስቲያን ሮብና ዓርብን መጾም ግዴታ ነው። ቤተክርስቲያን የምትመድበው አለ። ጨምረው የሚጾሙ ሰዎች አሉ፣ ሰዓቱን ገፍተው። ይሄ ትሩፋት ነው፣ ያስመሰግናቸዋል፣ ልንወቅሳቸው አንችልም። እና ከንቱ ውዳሴ የሚባለው የሚሰራው ለግዴታ ሳይሆን ለትሩፋት ለሆኑ ጉዳዮች ነው እና ቅድም እንዳልኩት ስጋ ወደሙን መቀበል ለአንድ ክርስቲያን ውዴታው ሳይሆን ግዴታው ነው። ይህንን ለመረዳት እንደውም እንትን ነው መሆን ያለብህ፣ ምሳሌ መሆን መቻልን። ወደ ክርስቶስ ስጋና ደም ብርሃናችሁ በሰው ፊት ይብራ ይላል አምላካችን ክርስቶስ። አንደኛው ብርሃን የተባለው እኮ የሚስጥራት ሕይወትን ነው። በሰው ፊት የሚታይ የሚገለጥ ይላል እና ግን በጣም የሚታሰበው ለከንቱ ውዳሴ አስበን አይደለም፣ ለራሳችን አስበን ነው። እቺን ጥያቄ ያመጣናት እንዴት መሰለ፣ ይሄንን ቆራቢ ሁኖ እንዴት ይሄንን ኃጢአት ይሰራል የሚል comment እንፈራለን። እንዳይተቸን ሰው ስጋው ደሙን የሚቀበል ሰው ሆኖ አየ እንዴት ይሄንን ያደርጋል ከቆራቢ ሰው ማንጠብቅ ብሎ ሰዎች እንዳይተቹን ለራሳችን ውዳሴ አስበን እንጂ ለከንቱ ውዳሴ ፍራቻ አይደለም ማለት ነው። እና አብዛኞቻችን እቺ በጣም ጠይም ትትና የምትባላለች ቅብ ትትና ማለት ነው። እና ለራስ አስበህ የምታመጣት concept ኦች ይኖራሉ። እና እንደው እንዲህ ገጥመኛል የሚል ሰው ካለ ግን እንደው አይ በጣም በመቁረቤ ከንቱ ውዳሴ እያሸነፈኝ ነው የሚል ሰው ካለ ግን የአባ መቃርስ ታሪክ በጣም ጥሩ ነው። እንደ መቃብር ሁን ነው። በዚህ ምድር ላይ ስትኖር እንደ መቃብር ሁኖ መኖርን አባ መቃርስ ይመክራል። አንድ አበምኔት አባ መቃርስ ሄዶ በጣም ይጠይቃቸው ነበር እና እኒህ መነኩሴ ሲጠይቃቸው እንደ መቃብር ኑር ነው ያሉት። ምንድነው የነበረው ጥያቄው? የሰውን ውዳሴ አልቻልኩትም አላቸው። ውዳሴውም ብቻ አይደለም ትችቱም ተስፋ እያስቆረጠኝ ነው፣ ምን ላድርግ ሲላቸው ወደ መቃብር ቦታ ሂዶ ወደ መካነ መቃብር ሂዶ ሙታንን ምስጋና እንዲያቀርብላቸው ነበር እኒህ ታላቅ አባት በረከታቸው ይደርብና ያዘዙት። ይሄንም ባዘዙት ሰዓት ይህ ሰው ሂዶ እናንተ ሙታን ክቡራን ንዑዳን ናችሁ ያለ አመሰገናቸው። ቀን ሙሉ ቢያመሰግን ያው መካነ መቃብር ነው። መቃብር ላይ ምንም መልስ አላገኝም። ወደ እኒህ ትልቅ አባት መጣና አባታችን ቀን ሙሉ ባመሰግናቸው እኮ ሙታን ሊናገሩኝ አልቻሉም አሉ። አይ ምናልባት ትትና ይዟቸው ይሆናል አሉት እኒህ አባት። እና ከትትና የተነሳ ስለሆነ ሂድና ስደባቸው፣ ስትሰድባቸው ሊናገሩ ይችላሉ አሉት። ሂዶ ያው ያልወረደባቸው የስድብ አይነት የለም፣ ሰደባቸው። ምንም ሊመልሱለት አልቻሉም። ድጋሚ ተመለሰ ወደ እኒህ አባት ሂዶ አሁንም ስሰድባቸው ዝም አሉ። በቃ ልጄ ሆይ ስትኖር እንደ መቃብር ኑር አሉት። ቢሰድቡህም ቢያመሰግኑም እንደ መቃብር ሁነ ማለፍን መቻል ያስፈልጋል ማለት ነው። በአጠቃላይ ግን እየቆረብን ለሰው ምሳሌ መሆንን መቻል አለብን እንጂ ከከንቱ ውዳሴ ጋር ማገናኘት አግባብነት የለውም።